እንትን እያላችሁ እየያዛችሁልኝ፣ እሺ። የምክር፣ የሀሳብ እና
የፍቃድ ምንጭ ብያለሁ።
የፍቃድ ምንጭ የአብ ግብሩ ነው። Okay፣ ግብሩ ነው። ልብ በሉ፣ ግብሩ የአብ የፍቃድ የሀሳብ ምንጭ ነው አብ። Okay እሺ፣ የወልድ ግብሩ ምንድን ነው?
የአብ ፍቃድን ፈጻሚ፣ የሚገለጥ የሚቤዝ ማለት ነው። አዳኝ ሆኖ የተገለጠ፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 18።
ግብሩ የአብን ፍቃድ መፈጸም ነው። Okay፣ የአብ ፍቃዱ ምን ነበረ ያልከኝ?
የአብ ፍቃድ ወደዛ detail መግባት ካለብን ሰዓት
ሀሳብ አይ detail ሳይሆን አሁን መጀመሪያ ላይ
ነገርከኝ። በቃ እኮ አሁን ቀጥል፣ ሌላ ጥያቄ።
እሺ፣ የመንፈስ ቅዱስስ ግብሩ ምንድን ነው?
አስፈጻሚ ነው።
ምንድን ነው የሚያስፈጽመው?
አስፈጻሚ ነው። ዘፍጥረት ምዕራፍ 1 ቁጥር 2 ላይ ባለው መንገድ አስፈጻሚ ነው።
Okay፣ አስፈጻሚ ነው ማለት መጥቶ ይታዘዛል እንጂ
ባጭሩ አብ ቆይ እሺ ቆይ ይኸውልህ፣ ነገርኩህ እኮ፣ የስራ ግብር ማለት አብ የአባትነት፣ ወልድ የልጅነት፣ መንፈስ ቅዱስ ደግሞ የተልእኮ ባህሪ ያለው ማለት ነው።
አይፈጽምም።
ይሄ ነው አስተምህሮቱ። It's simple።
ቆይ ቆይ ቆይ፣ አሁን okay አልጨረስንም።
ጨረስን አይደለ?
ቆይ አንዴ እንዴ ምን ነው ቸኮልክ? ቆይ አልጨረስንም። የአብ ግብሩ አንዴ አንዴ ቆይ፣ አሁን ሌላ ሌላ ሄደሃል።
ሀሳቡ ወደ እንዳይረዝም እኔ conclude ማድረግ ጨረስኩ።
አይ ቆይ አንዴ፣ ቅድም ያልከውና አሁን ያልከው ትንሽ ትንሽ እንትን አለብኝና ወደሱ ልምጣ ብዬ ነው ልመለስ። አሁን ሶስተኛው ላይ ደግሞ ሌላ ሀሳብ አምጥተሃል። አብ፣ ወልድ፣ መንፈስ ቅዱስ ሌላ ግብር ደግሞ አላቸው አይደል?
እንዴ ምን አልኩኝ? ይሄው እስካሁን የተናገርኩትን ነው ያስቀመጥኩት።
ግብራቸው እሺ ቆይ አንዴ ድገምልን። እኔ ሰምቼ አላውቅም በ Christianity አስተምህሮ
ዛሬ ይሰማል፣ ችግር የለም።
እስካሁን ድረስ። ቆይ አንዴ ዛሬ ነው የሰማሁትና በደንብ መስማት ስለፈለኩ ነው። የአብ ግብሩ ምንድን ነበረ?
ይህንን by the way አንተ የወጣበት ቤተክርስቲያን ኦርቶዶክስ በስነ ስርዓት የምታስተምረው ነው።
አንዴ ድገምልኝ።
By the way ስላሴ በስነ ስርዓት አይደለም፣ ችግር የለም።
ይሄንን Okay፣ እስቲ አዳም አለ፣ አዳም ይሄድበታል። ቆይ አንዴ አንዴ አንዴ።
ሬድ ምን መሰለህ፣ ቆይ ቆይ ቆይ፣ ይቅርታ ሬድ ልንገርህ፣ ሬድ ቃላቶችን sharp ማድረግ አለብህ ከእነዚህ ልጆች ጋር ስትነጋገር እና ለዛ ነው።
It's okay.
ዝም በል አንተ።
Okay እስቲ ቆይ አንዴ አንዴ።
በመሀል አትግባ።
አይ ነው ልዩነት የለንም፣ ግን እያለ ያለው
እስቲ ሬድ ቲም
አትግባ በመሀል።
አምላካዊ ግብር አለ፣ አካላዊ ግብር አለ።
በመሀል አትግባ።
አምላካዊ ግብር ስታወራ አምላክ እኮ እያወራኝ
በመሀል አትግባ። ሲጨርሱ ታወራለህ አንተ። ሲጨርሱ ታወራለህ።
Okay እስቲ
አትግባ በመሀል በቃ።
ቆይ አንዴ
እያወራኝ ነው።
Okay.
ረመዳን ቆይ።
ቆይ ረመዳን ችግር የለውም። ቆይ አንዴ እሺ።
ቶ እኔ በእኔ በያዘው በእኔ በፕሮቴስታንቱ አስተምሮት መያዝ ትችላለህ። It's okay.
Okay፣ አይ በኦርቶዶክስ አይደለም ሬድ ቲም፣ so it's okay።
No፣ አይ ተመሳሳይ ነው፣ ግን ልጁ sharp ስላላደረገው ነው እንጂ የሚናገሩ ስህተት አለ።
አይ
Sharp
አዎ okay። እስቲ አንተም እንትን አዳም ትሄድበታለህ እዚህ ላይ።
No, አታወዳድረንም። By the way አንተም ብለህ ኦርቶዶክስ እዚህ ውስጥ አይወዳደርም።
አብ ሀሳብ አቅራቢ፣ ወልድ አስፈጻሚ፣ መንፈስ ቅዱስ አስፈጻሚ መሆኑን አዳም ካመንክ እንደዛ ማለት ይችላል።
አዳም አዎ፣ ኦርቶዶክስ እና ጴንጤ እዚህ ሙስሊም ቤት አይወያይም። By the way አንተ ማን ስለሆንክ ነው የምታነጻጽረን?
Anyways እኔ አላነጻጸርኩም፣ ከአንተ ጋር ነው አሁንም ወሬ። አንድ አዳምጠኝ፣ ጥያቄን አዳምጠኝ። ግብር ማለት ምን ማለት ነው? መጀመሪያ
እንደ የስራ ድርሻ ማለት ነው።
የስራ ድርሻ።
የተግባር
ጥሩ። እሺ፣ የአብ የስራ ድርሻው ምንድን ነው?
ነገርኩህ እኮ፣ ልድገምልህ። አብ የምክር፣ የሀሳብ፣ የፍቃድ ምንጭ ነው የሆነ አካል ነው።
Okay እሺ፣ ከዚህ ሌላ ግብር የለውም አብ? ከዚህ ሌላ?
ነገርኩ። አሁን ሌላ ምንም እንትን አትበል። ይሄንን ነገርኩ፣ ያዘዋ።
Okay፣ ሌላ ግብር የለውም አብ።
አሁን conclude ላደርግ ላጠቃልል።
Okay እስቲ ምሳሌ ልስጥ። ቆይ አንዴ አንዴ፣ ቆይ አትቸኩል። አንድ ምሳሌ ልስጥህ። አብ አባት የሚባል ግብር አለው የሚባለውን ትቀበላለህ?
Okay፣ እንደተጻፈው እናንብብ። ዘኤፌሶን ምዕራፍ 1 ቁጥር 5 11 እሱ ማየት ሌላ አትጠይቀኛ።
ዋይ አዎ ቆይ አብ ቆይ አብ አባት የሚባል ግብር አለ ወይስ የለውም?
አንተ ስላሴን አውቃለሁ ብለህ ነው አይደለ? ነገርኩ። በቃ ምንም አልመልስልም ከዚህ በላይ ልዩነቱን ነገርኩ።
እሺ የለውም ማለት ነው። Anyways እሺ ቀጥል።
ያውላችሁ አያችሁ አሁን
መልስ የለህም። እሺ መልስ የለህም።
Generalization ይባላል። እንደዚህ አይነት ነገር አትስራ። ገባ? የምትሰራውን ነገር ተመለሰልህ።
እሺ ምን እሺ okay አንተ ቆይ አንዴ አንዴ ሬድ ቲም አንተ አንተ በምትለው መንገድ ልሂድልህ።
ተመለሰልህ። እኔ ልቀጥል አሁን ልቀጥል ላጠቃልል።
ቆይ አንዴ፣ አንተ በምትለው መንገድ ልሂድልህ፣ እጠይቃለሁ፣ መልስ። ጥያቄ ምንድን ነው? የአብ ግብሩ የሐሳብ፣ የምክር፣ የፈቃድ ነው አልከኝ።
ይቅርታ አድርግልኝና በእነሱ ቋንቋ ጠይቀዋለህ። Property ብለህ ጠይቀው። በ property ቢሆን ያውቀዋል፣ ይነግራል፣ ትክክለኛ ስለሚነግር።
እሺ፣ property የሚባል ነው የምታውቀው?
አዳም።
ሬድ ቲም?
አዳም ቆይ።
በዛ ነው።
ቆይ አዳም፣ አዳም ቆይ፣ ችግር የለውም። አሁን እኔ እናንተ አንተ እኔን እዚህ ውስጥ አታርመኝ፣ አንተ ቤት
ደግሞ ሌላ property
አይ no, አይ የተለየ ነገር እኮ አልተናገርክም ሬዲዬ።
ታራምኛለህ። ቆይ አዎ፣ እዚህ ጋር አትግባ አትግባ።
አልገባሁብህም እኮ እሱ misunderstood ያደረገህ
ስለማያውቀው ነው። እኔ እንደማያውቅ አውቄዋለሁ። ስለ compound unity በስነ ስርዓት ያላወቀ ልጅ ነው። ስለዚህ እኔ ይህንን ነገር በቃ ስለዚህ አሁን
ስላልተረዳ
አዳም ጣልቃ አትግባ።
ምንድን ነው አትግባ።
እሺ፣ ይወያዩ ሁለቱ።
እሺ፣ እኔ ጠይቃለሁ፣ አንተ ትመልሳለህ። ሬድ ቲም።
ለምን ጥያቄና መልስ? አሁን ማጠቃለያ እኮ ነው የምናደርገው። ቅድም ምን አልክ መሰለህ?
ቆይ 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 ቆይ፣ አሁን የጀመርነው ኧረ እባክህ ቆይ ቆይ አንዴ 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 ቆይ አንዴ፣ አሁን የጀመርከውን ራስ ጨርሰው።
ትንቢተ ኢሳይያስን ቆይ ትንቢተ ኢሳይያስ ላይ ዘለሃል። አሁን ወደዛ እንመለሳለን።
የጀመርከውን ይሄ Compound unity ብለሃል።
እኮ ልጨርሰው።
Compound unity ውን ዛሬ እስቲ እዚህም ያሉ ሰዎች ይስሙን፣ አንድ ላይ እንስማ አይሻልም?
በቃ
So አንዴ የመጨረሻ ቆይ አንዴ።
በቃ አሁን አንድ እሺ።
ይሄ ልጅ አይሰማም። ጥያቄ እኔ ቅድም ስጠይቅህ በግልጽ እየመለስክ
እንደ አንተ ነህ እኮ ማሰማው፣ አንተ እኮ ነው እየሰማኝ ያለው።
አንድ ጊዜ አንድ ጊዜ እሺ፣ ይኸውልህ በስላሴ አስተምሮ የስላሴ አማኞች የሚባሉ ፕሮቴስታንት፣ ኦርቶዶክስ፣ ካቶሊክ የሚባሉ አንተን አይደለም እነሱን ነው፣ ስለ እነሱ ነው ምሳሌ ልሰጥ የፈለግኩት። ምን ይላሉ መሰለህ? አብ ግብር አለው፣ ግብሩ አባት ነው። ወልድ ግብር አለው፣ ግብሩ ልጅነት ነው። መንፈስ ቅዱስ ግብር አለው፣ ግብሩ መስረጽ ነው ብለው እነዚህ ኦርቶዶክስ፣ ፕሮቴስታንት፣ ካቶሊክ የሚባሉት ያምናሉ። ምን ትላቸዋለህ? እነሱ ትክክል ናቸው አይደሉም? Compound የሚባለውን ነው አንተ የምትቀበለው? ቆይ አንዴ ጥያቄ ልጨርስና ትሄድበታለህ። አንዴ እነሱ እንደዚህ ብለው ነው ግብር ሲባል እነሱ የሚናገሩት፣ አዳምጠኝ፣ ሳታዳምጥ አትመልስ። አብ ወልድ መንፈስ ቅዱስ በፈቃድ በሐሳብ አንድ ናቸው ብለው ነው የሚያምኑት። አንዳንድ ፕሮቴስታንቶች በእርግጥ ሶስት ፈቃድ የለም፣ ዞሮ ዞሮ ግን ሶስት ፈቃድ ቢኖርም አንድ አይነት ነው የሚል idea አላቸው አንዳንዶች። አሁን ነገር ግን አካል ግብር ብለው አይሰጡትም። ፈቃድን ግብር አይሉትም። ግብር ሌላ ነው፣ ፈቃድ ሌላ ነው። ሐሳብ ሌላ ነው፣ ግብር ሌላ ነው። ግብር የሚባለው ልንገር፣ ቆይ አንዴ ከመቀጠል በፊት ግብር ማለት የስራ ድርሻ ማለት ነው። የስራ ድርሻ ማለት አብ አባት ነው፣ ወላዲ ነው፣ ይወልዳል። ወልድ ልጅ ነው፣ ይወለዳል፣ ተወላዲ ነው። መንፈስ ቅዱስ የሚባለው ሰራጺ ነው፣ ከአብና ከወልድ ይወጣል። ይሄ ግብሩ ነው ብለው ነው የሚያምኑት። ግብር የሚባለው በዚህ ነው። ሐሳብ፣ እውቀት፣ ፈቃድ የሚባለው እነዚህ ነገሮች ሌላ ናቸው፣ ራሳቸውን የቻሉ ሌላ ነገሮች ናቸው። ከግብር ጋር አይገናኙም። አሁን እኔ አንተን ቆይ ያንተን idea አንድ ጊዜ ያንተን idea ነው እኔ ማወቅ የፈለግኩት።
አሁን እያስተማርከኝ ነው ወይንስ ምንድን ነው? እያስተማርከኝ ነው?
እኔ ያንተን idea ነው በአንተ ሐሳብ አሁን ጥያቄን አዳምጠኝ።
ቆይ ጨረስን እኮ።
በአንተ ሐሳብ አንተ በምታምነው እምነት ሐሳብ አብ ወልድ መንፈስ ቅዱስ ግብር አላቸው። አንዱ ይሄንን ስራ ነው የሚሰራው፣ አንዱ ይሄን ስራ ነው የሚሰራው፣ አንዱ ይሄን ስራ ነው የሚሰራው። አንዱ ይሄን ስራ ሲሰራ ይሄንን አይሰራም። በግብር ሕግ ውስጥ አንዱ የሚያደርገውን አንዱ አያደርግም። ለምሳሌ አብ አባት ነው፣ ልጅ አይሆንም። አብ አባት ነው፣ ሁልጊዜ አባት ነው። ወልድ ሁልጊዜ ልጅ ነው፣ አባት አይሆንም። መንፈስ ቅዱስ የሚባለው መንፈስ ነው፣ አባትም አይሆንም ልጅም አይሆንም ተብሎ ነው የሚታመነው በስላሴ አማኞች። አንተ ደግሞ ሌላ ቆይ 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 አሁን አንዴ አንዴ ቆይ፣ ይህ ልጅ አይሰማም።
እንዴት ነው እያስተማርከኝ እኮ ነው።
አንዴ ቆይ።
አንተ እኮ አታስረዳኝ የራስን ሀሳብ
አሁን አንተ ቆይ የራስህን አንተ የራስህን
አንተ እሺ ጨርስ። እሺ።
ያንተ የራስህ የተለየ ስለሆነ ከነዚህ መለየት ስላለብኝ ነው። አሁን አንተ ግብር ሲባል ስራ ማለት ነው። ስራቸው ሶስት የተለያየ ስራ ነው ብለህ የተረዳህበትን ሶስቱንም ዘርዝረህ አስረዳኝ። እኔ በመሃል አልገባብህም፣ እስከ መጨረሻ ድረስ መናገር ትችላለህ።
Okay፣ አሁን የሰጠው እኮ ማብራሪያ እንዳለ የምወስደው አለ የማልወስደው አለ። አሁን ውይይት ነው ወይንስ ምንድን ነው የፈለግከው ከኔ?
አንድ ያልተግባባ ነው ማለት ነው። ውይይት ነው ወይንስ
እየተወያየን አይደለ እንደ ያለ ነው?
Okay በቃ ስለዚህ ከመጀመሪያው conclude ላድርግልህ ምን እንዳልኩኝ ማለት ነው። አብ ወልድ ከስንት ልጀምርልህ መሰለህ? ዘፍጥረት ምዕራፍ 2 ቁጥር 4 ላይ፣ ምዕራፍ 2 ቁጥር 4 ላይ ተስማምተናል።
ቅድሙን ጨርሰናል። ሬድ
በዛ
አዎ፣ እሱን ጨርሰነዋል።
ተስማምተን ስለ
አዎ፣ እሱን ሙሴ ሶስት ያውቃል ብለኛል። አዎ ብዬልሃለሁ። ሙሴ ሶስት ነበር የሚያውቀው። እሺ አሁን ወደዚህኛው ቅብ
አሁን ሙሴ ሶስት ያውቃል ብያለሁ። ሰዎች እዚህ ጋር
አይ እኔ ብዬልሃለሁ። እኔ ብዬ ትቼዋለሁ።
ለምን ትላለህ? እኔ ያላልኩትን ምንድነው?
ትቼዋለሁ። አድካሚ ነዋ። ምክንያቱም ሶስት አለ ብለህ Trinity ሙሴ ያውቃል ብለህ አስረዳኝ።
You guys የሚሰራውን ብቻ የ fallacy type በጣም እያያችሁ እኔ ሶስት ብያለሁ።
Fallacy ነቱን አይደለም ምኞትህን የምትፈልገውን ነገር እሱን እሺ ብያለሁ። አሁን እዚህ ላይ ና።
ምኞትህን አይደለም እኔ ያልኩትን ለምንድን ነው ሀሳብ ጨምረ እንትን የምትለው ነው።
ምንም ሀሳብ አያስፈልገውም። Trinity ን ሙሴ ያውቀዋል ብሉይ ኪዳን ላይ ተገልጿል አልክ። Okay አልኩ። አሁን ወደዚህኛው ና።
Okay ነገርኩ እዛ ጋ እንደዚህ። ስለዚህ ትንቢተ ኢሳያስንስ አሁን አንተ የዘለልካቸውን ነገር
ኧረ እሱን ተወው ብያለሁ እኮ።
ለምን
እሺ ብያለሁ። እሱን ይሄ አሁን የጠየኩ ቆይ ቆይ ይሄ የጠየኩ መልስልኝ።
ምን ኢሳያስ ላይ ኢሳያስ ላይ ነው እንነጋገራ።
ኧረ እባክህ ይሄ የጠየኩ መልስልኝ። እሱን ትቼዋለሁ። የኢሳያሱን ትቼዋለሁ። ይሄን ብቻ መልስልኝ። እሱ መልሰልኝ፣ ተመልሶልኛል። ተወው እሱን።
ምን ተመለሰ? እሺ ትንቢተ ኢሳያስ እሱን ምንም የለም አንተ ነው ያልከው ስላልከኝ፣
አይ ትቼዋለሁ። እሱን በቃ እሱ ትክክል ነህ።
ስንት ተናጋሪ አካል አለ? መልሰሽ እሱን ስንት ተናጋሪ አለ?
ትቼዋለሁ እሱን። ይሄን መልስልኝ። ግብርን መልስልኝ። በግብር ሶስት
እዛ ጋር ስንት ተናጋሪ አለ?
በግብር ሶስት የሚለው መልስልኝ። እሱን
እኮ እነግርሃለሁ። በግብር ሶስት ያለው እነግርሃለሁ። አሁንም እነግርሃለሁ። ያችን ስለዘለልካት ስንት ተናጋሪ አለ ኢሳያስ 48 ላይ እሱም መልስ። ከዛ እንሂድ። አንተ ብቻ የምትጠይቀው ምንድን ነው? እዛ ጋር ተማምነን መተላለፍ አለብን። እሱን አመንክ ማለት ተቀበልከኝ ማለት አይደለም፣ ወይንም በልብ አመንክ ማለት አይደለም።
እሺ ጨረስክ?
Yeah።
እሺ እዛ ጋ ትንቢተ ኢሳያስ ላይ ተናጋሪው አንድ ነው። አንድ ብቻ ነው ተናጋሪው። ከላይ ጀምሮ እስከ መጨረሻው ድረስ የሚናገረው አንድ ነው። ከዛ በኋላ ግን ቆይ ቆይ እኔን አይደለ እንደ ጠየከኝ bro።
እሺ።
ከዛ በኋላ እግዚአብሔርና መንፈሱ ልከውኛል ይላል። እግዚአብሔር የሚለውን ቆጠርክ፣ መንፈስ የሚለውን ቆጠርክ እና ሶስት ናቸው አልክ። ይሄን የተመለሰልኝ ሶስት ናቸው ወይ? ሶስት ተናጋሪዎች አሉ ወይ? ሶስት ተናጋሪ የለም። ሶስት ተናጋሪ አለ ካልክ መንፈስ የተናገረበት ቆይ አንዴ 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 ቆይ ጨርሻለሁ። መልስ አልከኝ እየመለስኩ ነው። መንፈስ ተናግሯል ወይ? እዚህ ክፍሉ ላይ አንዲ ከላይ እስከታች ብታነበው መንፈስ ያወራበት ክፍል የለም። ተናጋሪው
አንድ ነው።
አንዴ ተናጋሪው አንድ ነው። አንድ ነው ተናጋሪው። ቆይ አንዴ አንዴ ሌላ እላይ ቦታ ላይ ራሱ እግዚአብሔር ሲናገር እናያለን። ከዛ በኋላ ተላኪው ሲናገር እናያለን። So ሁለት ተናጋሪዎች እንዳሉ ሊያሳይ ይችላል ጥቅሱ። በተረፈ ሶስት ተናጋሪዎች የሉ። Okay አሁን ሶስት ብለህ መቁጠር አትችልም እዛ ላይ ማለት ነው።
ቆይ እሺ፣ አሁን ልክ ነው። አሁን ምንድን ነው ያልከው? አንድ ተናጋሪ ያ ተናጋሪ ሁለት አካልን include እርሱንና ራሱን እግዚአብሔርና መንፈሱን ብሎ የላኩት ስንት አካላት አሉ? ሁለት። ስንት ተናጋሪ? አንድ። አንድ ተናጋሪ በአጠቃላይ ሁለት አካላትን ጠቅሶ አስቀምጧል። በዚህ እንስማማ። ልክ ነው።
ሁለት አካላቶች ቆይ አንዴ፣ ሁለት አካላቶች መንፈስ የሚለውን አንድ፣ ከዛ አካል የሚለውን ሁለት፣ ምንድነው እግዚአብሔር የሚለውን ሁለት፣ ከዛ ደግሞ ተናጋሪው አለ ብለህ ሶስት ብለህ የቆጠርከውን አንዴ የቆጠርከውን ሐሳብ ተቀብያለሁ።
እግዚአብሔርና መንፈሱ።
እንደዛ ብለህ የቆጠርከውን ሰምቼሃለሁ። አሁን ወደዚህኛው ና። Okay እሱን ተስማምተንበታል። ወደዚህኛው ና።
Thank you።
አዎ ወደዚህኛው ና። So ቀጥለው።
እሺ፣ አሁን የጠየቀኝ የግብር ልዩነታቸው ምንድን ነው ነው። የግብር ልዩነታቸው አብ ምንጭ ነው ወይንም sender ነው፣ source ገብቷል። ፍቃድ ከአብ ይወጣል። ስለዚህ ቅድም ምን አልኩ? የምክር፣ የሀሳብ፣ የፍቃድ ምንጭ።
ቆይ የጠየቅኩ ከስላሴ አማኞች ጋራ አንድ ላይ አድርጌ ያነሳሁትንም አንድ ላይ ነው መሄድ ያለብን።
No, እኔ የምነግርህ ይሄንን ነው።
Anyways ቀጥል።
አሁን ከዚህ ሌሎቹን ትጠይቃቸዋለህ። አሁን የምነግርህን ስማኝ። አብ
እሺ፣ ግብር የሚባለው ሶስት ነው ብለሃል።
በግብር ስንት ናቸው?
ሶስት ነው አልክ።
አዎ።
Okay፣ በመጀመሪያ በግብር ሶስት ናቸው አልክ። Okay።
ጨረስን፣ ተስማማን እኮ።
እነዚህ Okay፣ አዎ፣ ቆይ
የግብር ልዩነታቸው ልንገርህ።
ሶስትነታቸው ምን ምንድን ነው?
እሺ፣ በስም ይለያያሉ፣ በአካል ይለያያሉ።
እሱን አይደለም ያልኩ።
የግብር ልዩነታቸውን ልንገርህ።
አንዴ የግብር ግብር ላይ ነው እያወራን ያለነው።
የአብ ግብር፣ የወልድ ግብር፣ የመንፈስ ቅዱስ ግብር እኮ ስማ፣
እሺ።
እንዳገባ ጣልቃ።
አልገባም። ስለ ግብር ነው እያወራን ያለነው። ስለ ስም አልጠየኩም ስለ ስም።
የአብ ግብር ምንድን ነው እኮ? የአብ ግብር ልንገርህ። ይኸውልህ፣ የአብ ግብር ምንጭ ነው።
Okay, go ahead.
አብ ማለት ምንጭ ማለት ነው። አብ ማለት sender ነው፣ ላኪ ነው።
አብ ማለት ምንጭ ነው።
አዎ።
Okay፣ ወልድና ቆይ አንዴ፣ አብ ምንጭ ነው ስላልክ አንዴ ቆይ ትቀጥላለህ።
ስለዚህ ቆይ እስቲ ልጨርስ። አትግባ።
እዚሁ አልገባም እያያዝክ አንድ ላይ እንድትሄድ ነው። አብ ምንጭ ነው ብለሃል። ወልድና መንፈስ ቅዱስ ምንጭ አይደሉም።
እኔ ለምንድን ነው የማሰማው ግን?
ምንጭ ነው ስላልክ እኮ ነው።
ኢየሱስ ከአብ ወጥቼ መጥቻለሁ አለ አይደለ?
ስለዚህ አብ ምንጭ ነው ብለሃል።
Source።
ወልድና ቆይ አንዴ፣ ግብር ነው እያወራን ያለነው። ኧረ እባክህ እባክህ እባክህ።
እኮ ግብር እኮ ነው።
እሺ ጨርስ ጨርስና እሺ ጨርስና እንትን እልሃለሁ፣ እዛው ላይ እጠይቅሃለሁ እንዳይረዝምብን ነው።
በቃ እንዳገባ በቃ በቃ አሁን ይኸውልህ፣ አሁን መስማት ጥሩ ነው።
Anyways ቀጥል፣ ጨርሰው ራስህ።
አብ የምክር፣ የሀሳብ፣ የፍቃድ ምንጭ ወይንም source፣ planner እና sender ብለን መውሰድ ትችላለህ። ቅድም ያልኩ ይሄንን ነው። የወልድ ግብር ደግሞ የአብ ፍቃድን ፈጻሚ፣ የማንን ፍቃድ? የአብ ፍቃድን ፈጻሚ ማለት ነው ወልድ። ምክንያቱም እኔ የራሴን ፍቃድ አለ የአብን ፍቃድ ልፈጽም መጥቻለሁ ብሏል ክርስቶስ ኢየሱስ። እንደገና ቤዛነት፣ የቤዛነት ስራ የማን ስራ ነው? የአዳኝነት ስራ የማን ስራ ነው? የክርስቶስ ስራ ነው ማለት ነው ባጭሩ። የመንፈስ ቅዱስ ስራ ደግሞ አጽናኝ፣ አስተማሪ ገብቷል። ስለዚህ ቅድም ምን ብያለሁ? መንፈስ ቅዱስ አስፈጻሚ አካል ገብቶሻል። ምን ማለት ነው? ሉቃስ ምዕራፍ 1 ቁጥር ስንት ላይ ነው? ይህ እንዴት ሊሆን ይችላል ሲል መንፈስ ቅዱስ በአንቺ ላይ ምን ይሆናል አላት? ይጸንሳል አላት። የክርስቶስ መጸነስ በማን እርዳታ ነው? በማን ነው? በመንፈስ ቅዱስ። That's አስፈጻሚ አካል ነው ማለት ነው። ስለዚህ simply ምንድን ነው የግብር ልዩነታቸው ይሄ ነው ማለት ነው። Nature ኣቸውን ከፈለግ ሶስቱም eternal ናቸው። Divine ናቸው ካልከኝ yes፣ ሶስቱም divine ናቸው። ገባ? ስለዚህ example ከፈለግ ጥቅስ መጥቀስ ማስረጃ መጠየቅ ትችላለህ። አሁን ቀጥል።
Okay፣ አባት፣ ልጅ፣ መንፈስ የሚባል ግብር ትቀበላለህ?
ምን?
አባት፣ ልጅና መንፈስ የሚባለውን ግብር ትቀበላለህ? ታምንበታለህ?
ምን ማለት ነው? አባት፣ ልጅና መንፈስ ብሎ ግብር አለ እንዴ?
አባት ልጅና መንፈስ ማለት ያው ሰራጺ የሚለውን ወይም መውረድ የሚለውን ትቀበላለህ?
ቆይ ቆይ ቆይ፣ አሁን እዛ confirmation ውስጥ ነገርኩ። በቃ እኔ አሁን ይሄንን this is
እሺ እሱን ተውኩት። በቃ ጥያቄውን ቆይ አንዴ አንዴ፣ በቃ ተውኩት።
ቀጥል።
እሺ እሱን በቃ አልፌያለሁ። እሺ አብ ሐሳብ ምን ሐሳብ እና ምንድነው ምንጭ ነው ብለሃል።
ምንም የምክር፣ የሀሳብና የፍቃድ ምንጭ ነው። ወይም source፣ planner sender ብያለሁ።
Okay፣ የምክር ጥሩ ጥሩ okay።
ይሄንን ያዘው።
እሺ የምክር የሐሳብ የፍቃድ ምንጭ ነው አልክ።
ማስረጃ ከፈለግ ወንጌል ምዕራፍ 3።
እሺ ቆይ አንዴ፣ ኧረ አንዴ
እሺ ቀጥል።
ቆይ አንዴ። እሺ ማነው ወልድ ወይም ደግሞ ኢየሱስ ሐሳብ የሐሳብ ምንጭ አይደለም።
ውይ።
ያ ምንጭ አይደለም አይደል? የሐሳብ ምንጭ አይደለም፣ ግብሩ አይደለማ፣ ስራው አይደለም። የኢየሱስ ግብር ማስፈጸም ነው።
ግብር ማለት ነው ልዩነት አለ አይደል?
ኧረ አንዴ አዳምጠኝ፣ ኧረ አንዴ አዳምጠኝ።
የኢየሱስ ግብሩ ማስፈጸም ነው አይደል? ስራውን ሄዶ መፈጸም።
አሁን ቀላቀልክ። እኔ እንደዛ ነው ያልኩህ። አሁን
እንዴ ኢየሱስ የአብን ፍቃድ የአብን ሐሳብ ኧረ አንዴ Guys፣ የምናወራው አማርኛ ነው አይደል?
ማዳን የማን ስራ ነው? ማዳን የማን ስራ ነው? እኮ ማዳን የማን ስራ ነው?
እሱ ላይ አይደለም point ኤ። ጥያቄን አይሰማውም።
ግብር እኮ ነው የጠየከኝ።
አንዴ አዳምጠኝ። ጥያቄን ግብር ላይ ነው እያወሩ ያለሁት። ግብር ላይ አብ ፍቃድ ሐሳብ አመንጪ ነው አልክ። ፍቃድ ሐሳቡን የሚያመነጨው አብ ከሆነ ወልድ በማመንጨት ውስጥ ድርሻ የለውም። መንፈስ ቅዱስ በማመንጨት ውስጥ ድርሻ የለውም። የእነሱ ድርሻ ምንድነው? የመነጨውን ሐሳብ መፈጸም ነው ድርሻቸው። አሁን አንተ እያልክ ያለው እንደዛ ነው። ይሄ ማለት ነው ሐሳቡን የሚያመነጨው አብ ብቻውን ነው። ለምን? ግብሩ የአብ ስለሆነ። በዚህ ግብር ውስጥ ወልድና መንፈስ ቅዱስ ድርሻ የላቸውም። ድርሻቸው ምንድነው? የአብን ፈቃድ or የአብን አብ የሚያስበውን ነገር ብቻ መፈጸም ነው።
ይኸውልህ conclude አታድርግ። ይኸውልህ አሁን በጣም እየሰራ ያለው ምንድን ነው? እኔ ያላልኩትን ሀሳብ እየጨመርክ ነው። What's wrong with you, brother? ቅድም ምን ብያለሁ? የመለኮት አንድነት ወይንም የ compound unity አንድነትን አትርሳ። ምን ብዬ ነገርኩ? አብ፣ ወልድ፣ መንፈስ ቅዱስ አንድ አይነት መለኮታዊ ባህሪ አላቸው ብዬ ነገርኩ አይደል?
Okay፣ በግብር ውስጥ ቆይ አንዴ አንዴ ቆይ፣ አይደለም አይደለም፣ ጥያቄ እሱ አይደለም።
ጻፈው። ቆይ አትግባ። እኔ እኮ አንዴ አንዴ ብለህ ዝም ብለህ
አዳምጠኝ።
ቆይ ስማ፣ እኔ ያላልኩትን እያልክ ነው።
ኧረ አዳምጥ አንዴ፣ ጥያቄን አዳምጠኝ በስነ ስርዓት። የኔ ጥያቄ ግብር የሚባለው አንዴ ቆይ ቆይ አንዴ አዳምጠኝ።
ጥያቄ እንድጠይቅ አይደለም ምነግርህን ስማ።
ግብር የሚባለው ውስጥ ቆይ ግብር የሚባለው ውስጥ አንዴ
My God. አዲስ ነው ይህ ትምህርት ለአንተ? ቆይ ያለው ነው እኔ አዲስ ሆኖብህ ነው።
ኧረ አንዴ አዳምጥ። ቆይ ግብር የሚባለው ውስጥ ቆይ ኦ guys በቃ ይበቃናል።
እኔ ያላልኩትን አትጨምር።
Anyways ወንድማችን እዚህ ድረስ ነው።
አዎ ይበቃናል። Conclude እናድርግ በቃ።
ሙሐመድ እስቲ አንድ የግብር ሶስትነትን አስረዳን። ሙሐመድ እስቲ አንተን እንስማ አንዴ። ቅድም ስታስረዳ ስለሰማው እስቲ የግብር ሶስትነትን አስረዳን ሙሐመድ። Mute አድርገን
Thank you.
Okay እሺ። እኔ በ Christianity ውስጥ እንግዲህ በደንብ እኔ Red Team ለመጀመሪያ ጊዜ ነው by the way የሰማሁትኝ። እኔ ከዚህ በኋላ Red Team ጋር እንዲህ ነው እንዲህ ነው አልልም። Anyways ጨርሰናል እስከዚህ ድረስ። ያው እኔ ተመለሰልኝ አልተመለሰልኝ አይደለም፣ ዋናው ነገር እናንተ ሰምታችኋል እና እንለፈው። Okay ህላዌ ጠይቀኛል። Okay ግብር የሚባለው ነገር ግብር ማለት የስራ ድርሻ ማለት ነው። እኔ በ Christianity ውስጥ የተማርኩትን ነው የምነግራችሁ፣ በፊት የተማርኩትን ማለት ነው። የስራ ድርሻው ምንድን ነው? አብ አባት ነው። አባት ነው፣ ልጅ አይደለም። አብ ይወልዳል። የስራ ድርሻው ምንድነው? አብ መውለድ ነው የስራ ድርሻው። የወልድ የስራ ድርሻው ደግሞ መወለድ ነው። መወለድ ነው። ወልድ የአብን ድርሻ አይወስድም። አብም የወልድን ድርሻ አይወስድም። የወልድን ስራ አይሰራም። ወልድም የአብን ስራ አይሰራም። መንፈስ ቅዱስ ደግሞ ሰራጺ ነው ነው የሚባለው፣ የሚወርድ ነው ነው የሚባለው። ህላዌ የተሳሳተ ነገር ከተናገርኩኝ ያርመኛል። ምናልባት ከተሳሳትኩ፣ አልተሳሳትኩም 100% ጥያቄ መጠየቅ ትችላለህ።
መንፈስ ቅዱስ ሰራጺ ነው ስትል መንፈስ ቅዱስ ከማን መንፈስ ቅዱስ ሰራጺ ነው። Okay እሺ፣ ከማን ነው የሚሰርጸው መንፈስ ቅዱስ?
መንፈስ ቅዱስ ከአብም ከወልድም ይሰርጻል የሚሉ አሉ። ከአብ ብቻ ነው የሚሰርጸው የሚሉም አሉ።
አይ አሉ ሳይሆን አንተ ክርስቲያን ነበርክ አይደል? I think ታውቀዋለህ። ስለዚህ አሉ ሳይሆን መንፈስ ቅዱስ ሰራጺ ነው ስንል መንፈስ ቅዱስ ከማን ነው የሚሰርጸው?
Yeah እኔ እንግዲህ በኦርቶዶክስ side ነው የነበረው። ቆይ አንድ ጊዜ ትንሽ ላስታውስ። I think በፕሮቴስታንቱ side መንፈስ ቅዱስ ከአብ ብቻ ነው የሚሰርጸው የሚሉ አሉ። I think እንደዛ ነው። I think yeah በኦርቶዶክስ ከአብም ከመንፈስ ቅዱስ okay አብና ምንድነው ወልድና መንፈስ ቅዱስ ከአብ ይሰርጻል ብላ ነው ኦርቶዶክስ የምታምነው።
ማለት ከአብ ይወጣል። አብ አስገኝ፣ ልክ አብ አባት ነው፣ መንፈስ ቅዱስ ከአብ ነው የሚሰርጸው ተብሎ ነው የሚታመነው።
ጨረስክ?
አዎ፣ በኦርቶዶክስ መንፈስ ቅዱስ ከኢየሱስ ይሰርጻል ብለህ አታምንም። ኦርቶዶክስ፣ እኔ ኦርቶዶክስ ነበረ በፊት እምነቴ።
ነው። አይ አሁን እኔ የክርስትናን አስተምህሮት አሁን ምስጢረ ስላሴ I think ታውቋለህ ብዬ ስለማስብ ነው። ስለዚህ አሁን በግብር ሶስትነት ረጅም ሰዓት እያወራህ ነው። Okay፣ አብ ወላዲ ወላድ ነው አልከኝ፣ አባት ብለኛል። Okay እሺ፣ ልጅ ተወላዲ ወልድ ተወላዲ ነው ብለኛል። እሺ፣ መንፈስ ቅዱስ ሰራጺ ነው ብለኛል። Okay እሺ፣ መንፈስ ቅዱስ ሰራጺ ነው ስንል መንፈስ ቅዱስ ከማን ነው የሚሰርጸው? ማለት አጭር መልስ ከአብና ከወልድ ነው ወይስ ከወልድ ነው ወይስ ከአብ ነው?
ከአብ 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 ከአብ።
Direct ምላሽ፣ ምክንያቱም ቅድም ስትመልስ ስለሰማሁኝ ነው።
ከአብ። አረ በደንብ የፈለግከውን ጠይቀኝ፣ እኔ እመልስልሃለሁ በደንብ አድርጌ። ከአብ።
Okay እሺ፣ የአካል ሶስትነት ስንልስ እስቲ ይሄንን ማስረዳኝ።
ጠይቀኝ። ምንድን ነው የአካል ሶስትነት ምንድን ነው?
እኮ አስረዳኝ። የአካል ሶስትነት አሁን በስላሴ ትምህርት ላይ ቅድም ብለሃል አይደል? የግብር ሶስትነት አለ፣ የአካል ሶስትነት አለ፣ የስም ሶስትነት።
አካል አባት
የአካል ሶስትነትን እንዴት ነው የምታብራራው? እስቲ አብራራው።
አዎ፣ አባት ልጅና መንፈስ ሶስት አካላቶች። ሌላ ጥያቄ አለ?
Okay፣ ተናገርክ?
አዎ፣ እየነገርኩ መሰለኝ። አብ የራሱ ፍጹም አካል፣ ምን አይነት detail ነው የፈለግከው? አብ የራሱ የሆነ ፍጹም ገጽ ፍጹም አካል አለው። ወልድ የራሱ የሆነ ፍጹም ገጽ ፍጹም አካል አለው። መንፈስ ቅዱስ የራሱ የሆነ ፍጹም ገጽ ፍጹም አካል አለው። ይሄ በራሱ ለአንተ ልትሆንና ግን it's okay። ሶስት የተለያዩ አካላቶች አሉ። ሶስት የተለያዩ የራሳቸው መገለጫ ያላቸው አካላቶች አሉ።
መልካም እሺ። አሁን በግብር ሶስትነት ላይ ቆይ አንዴ።
ሶስት አካል
እሺ፣ በግብር ሶስትነት ላይ በጣም ረዘም ላለ ደቂቃ ከሬድ ቲም ጋር እንትን ስትል ነበር። I think እሱ በራሱ በገባው አስረድቶሃል obviously እና ይህን የግብር ሶስትነትን አሁን አንተ በገለጽከው አረዳድህ እንደዛ ከሆነ ጥያቄ አሁን አንተ የግብር ሶስትነት ስንል ምን ላይ ነው ጥያቄ? የግብር ሶስትነት ላይ ጥያቄ አለ?
አሁን ምን እሱ ባለው ሀሳብ ተስማማለህ አንተ? አሁን ሬድ ቲም እስካሁን ባወራው ላይ።
እኔ ጠየቅኩህን ሬድ ቲምን አሁን ከኔ ጋር እያወራ አይደል? የግብር ሶስትነት ላይ ጥያቄ አለ?
አዎ እኮ አዎ እያው ሬድ ቲም ብለህ mention ስላደረክ ስሙን ስለጠራህ ነው። ሬድ ቲም ባን ቆይ አንዴ እስቲ ቆይ አንዴ አንዴ ቆይ ሬድ ማን ህላዌ ሬድ ቲም ለምን እንወሻ?
እስካሁን የተከራከርክበት ርዕስ አለ ነው ያልኩህ።
ለምን shame እየያዘን ይደብራል። ጥሩ አይደለም።
ምንም shame ሳይሆን ጥያቄ አለህ ወይ ነው ያልኩት።
ሬድ ቲም ቆይ አንዴ አዳምጠኝ አንዴ አንዴ አዳምጠኝ።
አሁን ጥያቄ አለ ስልክ እየጋበዝኩ ነው። ጥያቄ አለ ያ የግብር ሶስትነት ላይ?
እሱን ልጠይቅ ነው። አንተን አዙሬ እጠይቅሃለሁ። ችግር የለውም። እሺ እንደው ወደዛ ልሂድ።
No ጥያቄ ካለ ይኸውልህ አሁን አንተ ምክንያቱም እኛ አሁን እኔ እሺ ትጠይቃለህ።
ሬድ ቲምን ልትሆና ወደ አንተ እንትን እንበል። Okay ይኸውልህ፣ አዎ ጥያቄ አለኝ፣ ጥያቄ አለኝ። ቆይ አንዴ አንዴ።
ቆይ አንዴ ትጠይቃለህ እኮ ጥያቄ እኮ አለ ብዬ ጠየቅኩህ እኔ ነኝ አይደል? እሱን ትጠይቃለህ።
Okay ይቅርታ። Okay go ahead።
አሁን የግብር ሶስትነት ላይ ምን ስለ ግብር ሶስትነት already አስረድቶሃል። And then ደግሞ ስለ ኩነት እኔ እጠይቅሃለሁ። ኩነት ምን እንደሆነ ታስረዳኛለህ፣ ክርስቲያን ነኝ ስላልከኝ ማለት ነው። አሁን የግብር ሶስትነት ላይ ያለን ጥያቄ ታቀርባለህ። And then ደግሞ ኩነት ላይ እጠይቃለሁ፣ ትመልሳለህ። ከዛ በኋላ ግን እኔ እስልምና ላይ ጥያቄ አለ።
ክርስቲያን ነበርኩ፣ አሁን ሙስሊም ነኝ።
ቆይ እኔ No አንዳንዴ ይኸውልህ የኩነትን አለማወቅ ይኸውልህ ኩነት አሁን ኩነትን ካላወቅ የግብር ሶስትነት፣ የአካል ሶስትነት፣ የስም ሶስትነት ላይ በምንም አይነት ነገር ብትነጋገር ይሄን ያህል ጉንጭ አልፋ ነው የሚሆነው።
እስልምና እምነት ተከታይ ነኝ bro።
ገብቶሃል?
ኩነትንም እናወራለን ከአንተ ጋር ችግር የለውም። አሁን እናወራለን።
ችግር የለውም። ስለዚህ አሁን ጥያቄን ታቀርብና ከዛ እኔ እስልምና ላይ ጥያቄ ያለኝ እጠይቅሃለሁ ማለት ነው።
ጠይቀኝ ጠይቀኝ።
ትስማማለህ አይደል?
Okay ሬድ ቲም ያነሳው ላይ አንድ ሀሳብ ወደ አንተ ላምጣና አብ በሀሳብና በፈቃድ አመንጪነት
የሬድ ቲምን ጥያቄ ይኸውልህ ከሬድ ቲም ጋር ጨረስክ አይደል?
ቆይ አንተን ነው የምጠይቅህ። No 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 no፣ እኔ አንተን ነው የምጠይቅህ።
የግብር ሶስትነትን አስረዳኝ በለኝና እኔን ጠይቀኝ።
ሬድ ቲምን ኧረ ቆይ አንዴ ምን ሆነሃል?
No አሁን ሬድ ቲም ጋር እኮ አወራ።
እኔ አንተ ልጠይቅህ ነው።
ቆይ ቆይ ይኸውልህ ፖለቲካ አትስራ ሙሐመድ፣ direct
እሺ አብ okay፣ ጥያቄን አዳምጠኝ። አንዴ አዳምጠኝ ጥያቄን።
ጠይቅ፣ ጥያቄን ቀጥል።
እሺ አብ okay፣ አብ በግብር ላይ አንድ ጥያቄ አለኝ። እሱ ምንድን ነው? ጥያቄን አዳምጠኝ። አብ በግብር በሐሳብና በፈቃድ ከወልድና ከመንፈስ ቅዱስ ይለያል?
የሚሰራውን ግን ይኸውልህ ህላዊ የሚሰራውን እያየህ ነው።
ቆይ አንዴ አንዴ እያየሁ ነው።
አንዴ mute አድርግ አንተ።
ቆይ ቆይ ሬድሚ ሬድ ቲም አንዴ አንዴ።
mute አድርግ።
Okay እሺ። በእኛ አስተምሮት የፍቃድ ሶስትነት አለ። መሐመድ መልስልኝ አንዴ።
የለም የለም።
ስለዚህ የፍቃድ ሶስትነት ከሌለ እንደዚህ አይነት ጥያቄ ለምንድን ነው የምትጠይቀኝ?
ስለዚህ ሬድ ቲምን ዘረርከው ማለት ነው።
ከምን አንጻር? አንጻር? No አይደለም። No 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 no።
No no፣ ቆይ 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 ቆይ፣ የፍቃድ ሶስትነት ማለት ነው።
ኧረ ቢያንስ ለዛሬ ለዛሬ አለ በል ለዛሬ አለ በል።
ምን
አላለህም። ሶስት ፍቃድ አለ አላለህም በጭራሽ።
ብያለሁ።
እያዳመጥኩ ነው።
No ቆይ ቆይ ቆይ፣ የፈቃድ አመንጭ ቆይ ቆይ አንዴ ሬድ ቲም mute አድርገው፣ እኔና እሱ እናውራ።
ብያለሁ ወይ ነው? ብዬሃለሁ ወይ? ቆይ አሁን ህላውዬ
እኔና እሱ እናውራ።
No no አሁን ከኔ ጋር ይዛል።
ቆይ አንዴ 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 ቆይ ሬድ ቲም mute አድርገው።
ብያለሁ ወይ ነው ብያለሁ።
አላለም አላለም።
አንዴ mute አድርገው ሬድ ቲም።
የፍቃድ ሶስትነት አለ አላለ። To be honest እኔ እያዳመጥኩ ነው።
አላለም።
ስለዚህ
እኔ ነው ቆይ እኔ ብሏል አላልኩም፣ ብሏል አላልኩም። እኔ እያወራው ያለሁትኝ ጥያቄ ልብ ብለህ አዳምጠኝ።
እንዴ ሬድ
የእኔ ጥያቄ ምንድን ነው? በአብ ወልድ መንፈስ ቅዱስ ግብር ውስጥ ነው ያልኩት። ግብሩ ውስጥ በፈቃድና በሐሳብ በግብር ስንት ናቸው ብዬ ጠየቅኩ። አንተን ነው የጠየኩት፣ ሬድቲምን አይደለም፣ አንተን ነው። ህላዌ መልስ።
ምን አልከኝ? ድገም እስቲ አልሰማሁህም።
አብ ወልድ መንፈስ ቅዱስ በሐሳብና በፈቃድ አመንጪነት ስንት ናቸው?
በጣም
I think ላለመጠየቅ መሰለኝ አውቀህ ነው አይደለ መሐመድ የምታዝገን?
ኧረ ምንም ግልጽ ጥያቄ ነው። Okay ቆይ እንደዚህ ላድርግልሽ፣ clear ላድርግልህ። ፈቃድና ሐሳብ በፈቃድ በሐሳብ እኔ ኦርቶዶክስ ላይ ያለውን አስተምሮ አውቀዋለሁ። ምንም ችግር የለውም።
አታውቀውም አታውቀውም በጭራሽ።
ቆይ አንዴ አንዴ ቆይ አንዴ ቆይ ህላዌ ምን ሆነህ ነው?
አውቀዋለሁ አትበለኝ። እሺ ጥያቄን አቅርብ፣ ጥያቄን አቅርብ።
አረ time ኡን እየገደልከው ነው። ጥያቄ ባጭሩ መልስልኝ።
ይሄን መልሼልህ ቀጥታ ወደ ጥያቄ ስለምገባ ነው። ሰዓቴን አትግደል። ጠይቅ። እሺ ቀጥል።
አረ ችግር የለውም እኮ ሳትመልስ ቆየህብን።
ጠይቅ ጠይቅ ጠይቅ። እሺ ቀጥል።
ጥያቄ አይናቅም፣ መመለስ ትችላለህ። ፈቃድ ሐሳብ አመንጪ የፈቃድ የሐሳብ አመንጪ አብ ወልድ መንፈስ ቅዱስ በሚባል ግብር ውስጥ አለ ወይስ የለም?
ኦ፣ እሺ ይሄ ጥያቄ እንደ ጥያቄ actually በቂ አይደለም። እኛ አንድ ፍቃድ አለ ነው ብለን የምናምነው። እኛ ፍቃድ አንድ ቆይ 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 አዳምጠኝ።
What? ቆይ አይ no ጥያቄን አላገኘውም።
No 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 ጥያቄን አግኝቼዋለሁ። አሁን ቅድም ቆይ No ይኸውልህ
ቆይ አንዴ አንዴ ቆይ ቆይ አንዴ የምጠይቅን ጥያቄ መልስልኝና ወደ አንተ ጥያቄ እንሂድ።
No ቅድም አሁን የሬድ ቲምን እንትን fault ለማድረግ የምትሄድበት ርቀት ነው።
አጭር ቆይ አጭር አጭር መልስ አንዴ ቆይ ቆይ እላው እያመለጥክ ነው።
እሺ ጠይቅ።
Anyways ግን አጭር አጭር መልስ አድርግልኝና ይበቃኛል።
No no ህላዊ ይኸውልህ he try to ምን ማድረግ ፈለገ?
አታብራራልኝ። ቆይ አንዴ mute አድርገው አንዴ አንዴ mute አድርገው አንዴ mute አድርገው ህላዌ አጭር አጭር ጥያቄ ነው የምጠይቅህ።
አይ ገብቶኛል። ሬድ ቲም ገብቶኛል፣ ሀሳቡ ገብቶኛል።
አጭር ጥያቄ መልስ፣ አጭር መልስ።
ያልኩትን እኔ ድገም እስቲ፣ እኔ ያልኩትን ድገመኝ። አንተ ማን ነው?
ቆይ አንዴ አንድ ጊዜ አንዴ bro አንተ አንድ ጊዜ mute አድርገውና እዚሁ ትማራለህ።
ውይይት አይደል?
ሬድ ቲም ሬድ ቲም አንዴ ጨርሰናል እኮ ከአንተ ጋር ጨረስን አይደል?
እንዴ ምንድነው Extra word የምትጠቀመው?
ቆይ ህላዌ
Good idea
አይደለማ ለመሰ በመሀል እየገባ ነው።
ከአንተ ነው ወይ እኔ የምማረው ነው? እኔ እኮ አሁን ከአንተ እማራለሁ።
Good idea በቃ ወደ እኔ ጥያቄ ልለፍ። Good
ከህላዌ ነው ከኔ ምን ትማራለህ? እኔ አላስተምርህም።
እሺ good idea
Mute ያርጉና ሁለታቸው ያውሩ።
ጥያቄ ብቻ ነው ልትቀበል
ሬድ ቲም ለምን mute አታደርግም?
ቆይ
ሁለታቸው እያወሩ
አንዴ
መሰለህ ጥያቄ ነው የሚጠየቀው አሁን ገብቶሃል?
እኛም mute አድርገናል አይደል እንዴ?
አሁን ይኸውልህ
ሬድ ቲም በረቃ አንዴ ጣልቃ ትግባሽ።
አንዴ አንዴ አሁን ይኸውልሽ ሙሐመድ ወንድሜ ሙሐመድ ይኸውልህ እስካሁን ተጠያይቃችኋል። ስለዚህ አሁን ጥያቄ ለመቀበል ዝግጁ ስለሆንክ በመጀመሪያ ላመሰግን እወዳለሁ። So እኔ ወደ ጥያቄ ልግባና ጥያቄ ላቅርብ።
የእሱን ጥያቄ የእሱን ጥያቄ መልስ።
ቆይ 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 ቆይ
ኧረ እባካችሁ
አይመለከትም።
ጥያቄ መልሷ።
እኔ ራሱ ጥያቄ
አይመለከትም።
የኔን መልስና ወደ ጥያቄ እንግባ።
አለኝ ለአንተ ህላዌ።
እስካሁን ስንት
ኧረ
ህላዌ
ነው መልስልኛ።
ስንጠየቅ ነበር? አይመለከትም።
እኔ ለህላዌ ጥያቄ አለኝ።
እሺ ቆይ እንደዚህ እንደዚህ ላድርግ።
ጥያቄ ትጠይቃለህ እንጂ አትጠይቅም ህላዌ።
ቆይ አንዴ እንደዚህ ላድርግ። ይኸውልህ ህላዌ አጭር ጥያቄ እጠይቅሃለሁ፣ አጭር መልስ። Simple ነው የምጠይቅህ ጥያቄ። እውቀት እንዳለ አውቃለሁ፣ ተረድቻለሁ፣ ታውቃለህ የስላሴን አስተምሮ። So አጭር ጥያቄ ነው የምጠይቅህ፣ አጭር መልስ መልሰህ ወደ ሌላ እንሄዳለን።
ሙሐመድ እኔ እውቀት የለኝም፣ ነገር ግን የኛ የቤተ ክርስቲያን አስተምሮትን
አንዴ ቆይ
በግብር ሶስትነት ላይ already ቅድም ጠይቄሃለሁ አይደለም? ያው በምትችለው የመለስከው አለ፣ አዳምጬሃለሁ። And then ከዛ የተለየ ጥያቄ አትጠይቀኝም። ነገር ግን አሁን ስንት ፍቃድ አለ እያልክ የምጠይቀኝ ጥያቄ እኔ አዙሬ ያን ጥያቄ ጠይቅና እዛው በምትመልሰው መልስ የጥያቄ መልስ ታገኘዋለህ ማለት ነው።
ችግር የለውም።
ስለዚህ understand ስላደረከኝ አሁን እዛ ላይ ጊዜ ለመፍጀት ካልሆነ በስተቀር ጥያቄ ልጠይቅህ፣ እባክህ ጥያቄን ተቀበል።
ችግር የለውም። አይ ችግር የለውም። ጊዜ እንፍጅበት። ትንሽ ደቂቃ፣ አጭር ጥያቄ ነው፣ አጭር መልስ፣ ሁሉም ሰዎች እንዲማሩበት ነው። So አሁን አጭር ነው የምጠይቅህ፣ ማብራሪያ አያስፈልገውም። Simple ጥያቄ ነው፣ ታውቀዋለህ። ስለምታውቀው ማብራራት አይጠበቅብህም።
አንዴ ነው፣ ሁላችሁም ስሙ። አንዴ አቅርብ ጥያቄን። ከዚህ በኋላ ግን እንዳትከራ አደራሽ።
አጭር አጭር ጥያቄ ነው። በአጭሩ መልሰህ ለምን ወደዚህ አትሄድም? ምን ሆነህ ነው?
ቀጥልሽ፣ ጥያቄን ቀጥል።
Okay፣ አብ ወልድ መንፈስ ቅዱስ በፈቃድ ስንት ናቸው? አንድ ወይስ ሶስት?
ጥያቄ ነው።
አጭር መልስ መልስልኝ። አጭር አጭር መልስ ነው የምፈልገው።
እኮ አንድ ጥያቄ ነው የምቀበል ብያለሁ።
አልጨረስኩም። ከነ ማብራሪያው ምናምን ምናምን አይደለም የምፈልገው። አጭር አጭር ጥያቄ ጠይቃለሁ። በአንድ ደቂቃ። ቆይ አንዴ አዳምጠኝ።
ጥያቄ ይሄ ነው ወይ?
ቆይ አንዴ።
አዎ በለኝና ልመልስልህ።
ቆይ አንዴ። እሺ okay፣ እንትን ላድርግልህ። አጭር ካልፈለግክ okay፣ ጥያቄ ላስቀምጥልና መልሰው ራስክ። እሺ አዳምጠኝ። ጥያቄውን ለ30 ሰከንድ የምትሆን ጥያቄውን አዳምጥና ከዛ በፈለግከው መንገድ መልስ።
ቀጥልሽ።
እኔ ጥያቄ ነው የምጠይቅህ፣ red team ን ምናምን አይደለም። እኔ ጥያቄውን ለአንተ ነው የማቀርብልህ። በፈቃድ በሐሳብ ሐሳብ ፈቃድ አመንጪ ወይም ደግሞ ሐሳቡን የሚያመጣው ወይም ፈቃዱን የሚያዘው የሚወስነው ፈቃድ የሚሰጠው አካል አብ ነው ወይስ ወልድ ነው ወይስ መንፈስ ቅዱስ ነው? ወይስ አብ የራሱ ፈቃድ የራሱ ሐሳብ አለው፣ ወልድ ደግሞ ታዛዥ ነው፣ መንፈስ ቅዱስ ደግሞ ታዛዥ ነው ብለህ ነው የምታምነው ወይስ አይደለም? ይህንን ከነ ማብራሪያው አንድ ላይ የምታምንበትን ንገረን። አለቀ። ጨረስኩ።
በጣም ጥሩ። እሺ mute አድርግና እኔ ልመልስልህ።
Mute።
ያው ወንድማችን ከዚህ ቀደም ክርስቲያን ነኝ ብሏል። ስለዚህ በእኛ በክርስትና አስተምህሮት ሚስጥረ ስላሴን ያው ያውቀዋል ብዬ አስባለሁ በተወሰነ መልኩ። ነገር ግን እኛ ክርስቲያኖች ሶስት ፍቃድ አለ ብለን አናምንም። ሶስት ፍቃድ አለ ብለን አናምንም። አንድ ፍቃድ አለ ብለን ነው የምናምነው። ፍቃድ አንድ ነው። ስለዚህ በአንድ ፍቃድ አለ ብዬ ነው ማምነው ማለት ነው። ስለዚህ ሶስት ፍቃድ የአብ የወልድ የመንፈስ ቅዱስ ፍቃድ የሚባል የለም። በአካል ሶስት አካል አለ። የግብር ሶስትነት አለ፣ የስም ሶስትነት አለ። ፍቃድ ግን አንድ ነው። ጨርሻለሁ። ተመለሰልህ?
እና ታዛዥስ? ጥያቄው ላይ አዛዥና ታዛዥን ዘለልከው።
እሱ okay።
አለ አዛዥና ታዛዥ በአብ ወልድ በመንፈስ ቅዱስ ውስጥ፣ አብ ወልድ መንፈስ ቅዱስ ውስጥ
አዛዥና ታዛዥ ስትል ከምን አንጻር ነው? ለምሳሌ አዛዥና ታዛዥ የሚል አስተምህሮት ነበር ከዚህ በፊት ተምረሃል?
ጥያቄን የጠየቅኩ መመለስ ብቻ ነው ያንተ የሚጠበቅብህ።
ተምረሃል ወይ? ክርስቲያን ነበርክ እንዴ አንተ?
አይ እሱ ጉዳይ አይደለም። ጥያቄ በአብ ወልድ ቆይ አንዴ አዳምጠኝ።
አዛዥ ቆይ አንዴ አንዴ፣ አዛዥ ታዛዥ ሲባል እነዚህ ነገሮች ከፍቃድ ነው የሚወጡት ወይስ አይደለም?
አንዴ አዳምጠኝ። እኔ ተምሬያለሁ ቆይ አንዴ አንዴ bro የኔ መማር አንዴ ቆይ አንዴ fallacy የምትሰራውን ነገር ተወውና
መልስልኝ ይሄንን። እኮ ይሄን መልስልኝ። Fallacy አይደለም። ለምን መሰለህ? አሁን ይኸውልህ ከምን አንጻር ኧረ በስመ አብ።
ኧረ እባክህ አንዴ አዳምጥ። አንዴ አዳምጥ። ምን ሆነህ ነው? ጥያቄ ነው የምጠይቅህ። እኔን አትጠይቀኝ፣ አዙረህ ራስህ መልስ። በፈቃዱ ውስጥ ብዬ ቅድም ስጠይቅ ጥያቄውን ሙሉን ጠይቄ እመልሳለሁ አልክ።
ጠይቅ።
አዛዥና ታዛዥ አለ ወይ በአብ ወልድ መንፈስ ቅዱስ፣ አብ ወልድ መንፈስ ቅዱስ በሚባሉት አካላቶች ውስጥ አንዱ ሐሳብ አመንጪ አንዱ ታዛዥ የሚባል ነገር አለ ወይ ብዬ ጠይቄ እሱን አልመለስከው። እሱ መልስና ቀጥታ ወደ እኔን ጠይቀኝ።
እሺ፣ አንድ ፍቃድ አለ እያልኩ አዛዥና ታዛዥ አለ ወይ ብለህ መጠየቅ ራሱ አሁን የምጠይቀውን ጥያቄ ውድቅ አያደርገውም ሙሐመድ?
የለም በለኛ፣ አለቀ። የለም በል፣ የለም።
አዛዥና እኮ ነገርኩህ እኮ አሁን አዛዥና ታዛዥ አለ ወይ ለማለት አንድ ፍቃድ አለ ስልህ ይሄ አንድ ፍቃድ አዛዥና ታዛዥ ከዚህ ውስጥ አለ ለማለት እንዴት ነው የሚያስደፍርህ ነው ጥያቄው።
ስለዚህ የለም።
የለም።
አብ አዛዥ ወልድ ታዛዥ የሚባል ነገር የለም።
መለስኩልህ እኮ አንድ ፍቃድ አንድ ፍቃድ አለን። አንድ ፍቃድ
ስለዚህ የለም ወይስ ቆይ አንድ የመጨረሻ የለም በለኝና የለም በለኝ።
አንድ
መለኮታዊ ፍቃድ አንድ ነው እያለ እኮ ነው።
አንድ መለኮት አንድ ፍቃድ ስል ይኸውልህ፣ አንድ ፍቃድ ስል ፍቃድ አንድ ሲሆን ታዛዥ ወይንም አዛዥ የለም ማለት ነው። ይሄ ከዚህ
Okay። ስለዚህ አብ ወልድን የማዘዝ ሐሳብ የማመንጨት አብ ፈቃድ የለውም። ሁሉም የጋራ ነው እያልከኝ ነው።
ቆይ አንዴ መልስልኝ አልከኝ አይደል? መለስኩልህ አይደል? አሁን እኮ
እሺ በቃ መልሰዋል። Anyways, it's okay፣ መልሰዋል።
መቀበል አለመቀበል የአንተ ምርጫ ስለሆነ okay፣
መልሰዋል። የለም አንድ ነው ብለኛል። It's okay።
ቆይ ቆይ ቆይ። እሺ ወደ እኔ
በቃ በሀሳብ አንድ ናቸው። አንድ ሀሳብ አመንጪ ነው፣ አንድ ፈቃድ ነው ያለው ብላል። Okay።
በጣም thank you። እሺ ጣልቃ እንዳትገቡ አደራችሁ፣ አደራ።
መሐመድ
ህላዊ
መሐመድ አሰላሙ አለይኩም።
የኔ turn ነው።
ዋሌኩም ሰላም ኡስማን።
ህላዊ የኔና ያንተ turn ነው።
በነገራችን ላይ አንድ ፍቃድ አላቸው አንድ ፍቃድ አላቸው ከተባለ
ያላ ማንነትና ምንነት No, ኡስማን አትገባም፣ አትገባም፣ አትገባም።
ሴና ሴና ቤትሽን አስከብሪ።
ቆይ አንዴ ኦስማን አንዴ ቆይ ይቅርታ ኦስማን አንዴ።
It's okay.
ሬድ ቲምም እኮ እየገባ ነው አይደል ሴናዬ? ስለዚህ አንድ ፍቃድ አላቸው ከተባለ
አይ አይገባም። ሬድ ቲም
ቆይ ቆይ ጥያቄ
ኡስማኖቪች please፣ በኋላ ትጠይቃለህ።
ቆይ አንዴ እንትን ህላዌ ይጠይቅ፣ ህላዌ ሊጠይቅ ነው።
አንዴ
ጠይቅ ህላዌ።
ችግር የለውም ኦስማንዬ፣ ቆይ አንዴ።
እኮ እዚሁ ላይ እንዲጨርሰው እኮ ነው።
አንዴ
No, አትገባም፣
ኢየሱስ ከሞት አድነኝ ባለ
ኡስማን እባክህ
አንገባም።
ጊዜ እንደ ፍቃድህ እንጂ እንደኔ ፍቃድ አይሁን ሲል አልነበር እንዴ?
ኡስማን please
እንዴት ፍቃዳቸው ተለያየ እዚህ ላይ?
እባክህ please ኡስማን ኡስማን በእናትህ አትረብሽ።
ቆይ ኦስማን፣ ኧረ በፈጣሪ አንዴ።
ተው፣ ኡስማን ሁለት ሁለት እኮ ነው አሁን። ቆይ ቆይ አንዴ ሌላ እንትን ውስጥ እንዳይሄድ።
አንዴ
እሺ ቀጥል። ማነ ህላዌ?
እሺ ይህን ጥያቄ የምትመልስልኝ መሐመድ ነህ። እሺ thank you። Okay እሺ በእስልምና
አይ ጥያቄ ትጠይቃለህ፣ እስልምና ለአንተ መልስ ይሰጥሃል።
አንዴ እኔ ከመሐመድ ጋር ያው ሁላችሁም ጣልቃ አትግቡ። እኔና መሐመድ ስናወራ
አዎ Okay እንትን ማስረጃ ማስረጃውን
እስልምና ራሱ መልስ ይሰጥሃል፣ አንተ ጥያቄን ጠይቅ።
Okay እሺ ተረጋጋ፣
ችግር የለውም።
ከላይ ብቻ ይባላል።
ጥያቄ ጠይቅ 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 ጠይቅ፣ ችግር የለውም።
ተረጋጋ። እሺ
ጥያቄ ነው ጠይቅ።
እሺ መሐመድ
በነገራችን ላይ ማሜ መሐመድ የአንተን እውቀት ለመለካት ነው ወይስ
ኧረ አትግቡ ግን
ቆይ አንዴ ኦስማን፣ ኧረ
ለማወቅ ነው የፈለጉት?
አትግቡ።
በፈጣሪ ኦስማን።
ቆይ አንድ ጊዜ አንዴ ቆይ፣ ችግር የለውም። አንዴ ቆይ፣ በመሀል አትግቡ።
ኧረ ተደማመጡ እንዴ! ለምንድን ነው እንደዛ ነው የምትሆኑት?
እሺ መሐመድ
እንደዛ ነገር
እሺ ጠይቅ።
በእስልምና አጋሪ ሴቶችን ማግባት ተፈቅዷል ወይስ አልተፈቀደም?
አጋሪ ማለት በጣም ከባድ ጥያቄ ነው ይሄ ጥያቄ።
አጋሪ ማለት በአላህ ላይ ያጋሩ ሴቶችን ማግባት ይፈቀዳል አይፈቀድም?
ምን አይነት አጋሪ ማለት ምን አይነት ጣዖት አምላኪ ናቸው?
እሺ ላብራራልህ።
አይደሉም?
ቆይ አንዴ።
Comment አጥፉ አንዴ comment አጥፉ።
ቆይ አጋሪ ሴቶች ማለት አላህን ያጋሩ ወይንም ደግሞ አላህን የማያመልኩ አላህን እንደ አምላክ የማይቀበሉ ማለት ነው። አጋሪ ማለት በቃ አላህን የማያመልኩ አጋሪ ማለት እኛ አሁን ለምሳሌ እኔ አጋሪ ነኝ። አሁን በእስልምና የሚባለው already ሽርክ ያደረኩ ሰው ስለሆንኩ እንደዛ ነው። አጋሪ ሴቶች በእስልምና ማግባት ይፈቀዳል አይፈቀድም? አንዴ yes or no በለኝና ጥያቄ ላቀርብ ነው።
Okay አሁን ለምሳሌ ሁለት አይነት አለ።
ድምፅ አይሰማም።
አንደኛው ቆይ አንዴ እየመለስኩልህ ነው እኮ bro። ሁለት አይነት አለ። አንደኛው ጣዖት አምላኪ ማህበረሰብ ውስጥ መካከል ያለ ከሆነ እና ደግሞ ወደ ሁለተኛው side ደግሞ የመጽሐፉ ባለቤት የሚባሉ ክርስቲያንና አይሁዳዊ የሚባሉ ካለ በሁለቱ side ይታያል። ገብቷል። ክርስቲያኖችና አይሁዶች የመጽሐፉ ሰዎች ይባላሉ፣ በአላህ ያምናሉ። ነገር ግን አስተምህሮታቸው ስህተት አለበት፣ ችግር አለበት።
ስለዚህ አጋሪዎች ናቸው ማለት አንችልም እነሱ።
አንዴ ቆይ፣ አንድ ክርስቲያን ሴት
ጥያቄ እኮ አልጠየቅኩም ሙሐመድ፣ ለምን ወደ ማብራራቱ ገባ? ጥያቄውን ስጠይቅ ነው የምታብራራው።
ቆይ አንዴ ሀላዊ፣ ቆይ አንዴ ማሜ አትሰማም።
ኦ ታፍኗል። እሺ አሁን ይሰማል።
መሐመድ ሱረቱል በቀራ
ለጥያቄ አንዴ መልስ ስጠኝና ጥያቄ ላቅርብ።
ሱረቱል በቀራ እሺ ሱረቱል በቀራ 221 እናንብብለት።
አዎ አለ። አሁን ይኸውልህ
ጥያቄን አላቀረብኩም please። ኧረ እባካችሁ አትግቡ።
እሺ ቀጥል።
ሙሐመድ አንዴ ሙሐመድ አሁን ይኸውልህ መጀመሪያ የምጠይቅህን አዎ ወይንም አይደለም ነው የምትለኝ።
ቆይ ጠይቅ አንዴ ጥያቄን ድገመው። ድገም ጥያቄ።
Please በእናትህ አጋሪ ሴቶችን ማግባት በእስልምና ይፈቀዳል ወይስ አይፈቀድም?
የትኛው አጋሪዎች ስትል
በቀራ 221 ላይ አንብብለት። ዝም ብለህ
ቆይ ኧረ እባክህ።
ቆይ አንዴ ችግር የለውም ይብሮ፣ አንድ ጊዜ ቆይ የትኞቹን
ዝም ብለህ አንብብ አንዴ። ቁርአን ከአጠገብ ከሌለ እኔ
ላዊ
ቆይ ጣዖት አምላኪን በላቸው አይሁድም ክርስቲያንም በላቸው እነዛን ሰዎች ማግባት በእስልምና ይፈቀዳል አይፈቀድም?
ላንብብ።
አንዴ አዎ ወይንም አይፈቀድም ወይ ይፈቀዳል?
አሪፍ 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 ጥያቄ። የመጽሐፉ ሰዎች ከሆነ ይቻላል ይቻላል አለ።
ማግባት ይፈቀዳል። Okay።
አዎ።
እሺ።
አጋሪ አጋሪ
ቆይ አንዴ አንዴ ኧረ እባክህ
አጋሪዎች ግን አይቻልም።
አንድ ጊዜ ቆይ መሐመድ፣ የአማርኛ ጨዋታ
አጋሪዎች
ኧረ እባክህ ኢብራሂም ኢብራሂም እባክህ እባክህ
እየተጫወተ ነው መሐመድ። መሐመድ No፣ በጭራሽ።
ኢብራሂም ባለበት እንግዲህ ውይይቱ ሊበላሽ ነው።
እባክህ፣ ኧረ በስመ አብ፣ ኧረ mute አድርጉት
በቃ እናንተ
በቃ አመሰግናለሁ።
አማርኛ የአማርኛ ጨዋታ ነው እየተጫወተ ያለው መሐመድ።
እሺ ለማንኛውም
Okay፣ እኔ አንድ ጥያቄ
እባክህ
ቆይ አንዴ ሀሳቡ ሀሳቡን አንድ ጊዜ ቆይ
ሊጨርስ፣ እኔም ጥያቄ አለኝ።
እባክህ በቃ mute አድርግ።
አንዴ ሀሳቡ የጠየቀው ጥያቄ ምንድን ነው? አንዴ ቆይ፣ የጠየቀው ጥያቄ ምንድን ነው? አጋሪና የመጽሐፉ ሰዎች
ኢብራሂምን አውርጅልን ወይም mute አድርግ። በቃ የመጽሐፉ ሰዎች ይቻላሉ ብለሃል።
አንዴ ጊዜ ቆይ አንዴ፣ እኔ screen ላይ ልለጥፍልህ መልሱን ከቁርአን ላይ። እኔም እኮ አለኝ ቁርአን ለመክፈት ሁለት ስልክ ስላልያዝኩ ነው እንጂ።
No No በቃ መልሰህልኛል። ጥያቄ ላቀርብልህ ነው። አሁን ምን አልኩት እኔ ወንድም ቆይ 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 እሺ፣ ኧረ እባክህ እኔ ከእሱ ጋር እኮ ነው የማወራው።
ቆይ ቆይ ተረጋጋ። ቆይ ማጣራት መጥራት አለበት። ተረጋጋ። ይሄ እምነት ነው። ገብቶሃል
ቆይ ኢብሮ እንጨርሰውና እንጨርስና ሀሳብ ትሰጣለህ።
እኮ እምነት ነው። ስለዚህ አንተ እንደፈለክ አይደለም ረግጠህ አይደለም የምታልፈው።
ለምንድን ነው በመሀል የምትገባው ኢብራሂም? ኧረ በስመ አብ፣ ኧረ እባክህ
ቁርአን ይነበባል እስልምና ስለሆነ
ቆይ ጥያቄውን ከጨረሰው ኢብሮ ተሳስቼም ከሆነ አንዳንድ እሱ ጥያቄ አጠያየቁ ላይ የተሳሳተ ነገር ካለ ታርመናል።
በቃ ያነብልኛል።
አንዴ ይጨርስ ይጨርስ አንዴ።
እሺ እኔ ጥያቄን እቀጥላለሁ ግን ማለት ነው ሴና ቆይ፣ አዎ መልሰህልኛል።
Okay ቆይ ይሄ ተመልሶልሃል? ይሄ ተመልሶልሃል?
አዎ መልሰህልኛል። ወደ ጥያቄ ልገባ
ሰው ምን ብዬ መለስኩልህ?
አዎ ክርስቲያን ከሆኑ ወይንም እነዚያ የመጽሐፉ ባለቤቶች ከሆኑ ይፈቀዳል ብለኸኛል። Okay እሺ
ቀጥላው።
ክርስቲያን ሲሆኑ ብሏል። አሁን እሱ ክርስቲያን ሲሆኑ አላለም አላለም አላለም
አዎ የመጽሐፉ ባለቤቶች
የመጽሐፉ ሰዎች ክርስቲያን የሚባለው ሳይሆን የመጽሐፉ ሰዎች።
አላለህም።
ኧረ ኢብራሂም ግን እንደው ሰለሞን ባላ
የመጽሐፉ ሰዎች
My God.
ማንም በነገራችን ላይ ይሄ እምነት
አትግባ።
ኧረ እባክህ ኢብራሂም please።
ነው። በእምነት ላይ አይቻልም።
ይገርማል ግን
ኢብራሂም
ስለ እምነት ነው
የሚገርማችሁ
አንተ መልስለት bro፣ አንተ መልስለት።
እያወራን ያለነው።
ቆይ እኔ ከመሐመድ ጋር ነው እያወራሁ ያለሁት። አንደኛ
ከእሱ ጋር ነው እንደ ውይይቱ ሴና
ኢብራሂም ልክ እኮ ነው።
ጥያቄ ገና አልጀመርኩም።
ምን ሆነ?
ይኸውልሽ ጥያቄን ገና አልጠየኩም፣ ግን በጭራሽ ሊያስወራኝ አልቻለም። በነገራችን ላይ መሐመድ እኔን ሲጠይቀኝ ማንም ሰው mute አላነሳም።
ቆይ አንዴ ኢብሮ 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 በመሀል አንዴ ባትገባ፣ አንዴ አትግባ፣ አንዴ በመሀል አንድ ጊዜ ቆይ ይጨርስ።
እሺ አልገባም።
እሺ
ግን ምንድነው መሰለህ አማርኛውን በስነ ስርዓት ይሄ አማርኛ ጨዋታ ነው አጋሪዎች
ምን አስጨነቀ? እሱ አይችልም እንዴ?
በነገራችን ላይ አንዴ ቆይ፣ እዚህ ቤት ስድብ አይቻልም። ወላሂ block ነው የማደርጋችሁ። ስድብ አይቻልም። እኔ እንደዛ ነገር አይመቸኝም።
ይኸውልሽ ሴና ጣልቃ እየገባ ነው ሴና። አንድ ነገር ልንገርሽ።
መጥፎ ቃላት አትጠቀሙ። እኔ እንደዛ ነገር አይመቸኝም።
እሺ ልንገርሽ፣ ቤቱን manage እያደረግሽ ነው አይደለ? ኢብራሂም የሚባል ልጅ አይግባ። በቃ እኛ ተጠይቀናል፣ ረጅም ሰዓት አይተሻል አይደለ? ስለዚህ እኔንም ህላዊንም ጠይቆናል። This our turn፣ አሁን የኛ time ነው። ኢብራሂም ግን እንዲገባ አንፈልግም። ልጁ መመልከት ነው ስራው በቃ።
ኡስማን እኮ ኡስማን mute አድርጎ ቁጭ ብሏል አይደል እንዴ?
No
ለምንድን ነው ኢብራሂም አንተ mute
በቃ አንተ ለምንድን ነው mute
እሺ በቃ
ማታደርገው?
No፣ ይሄ እምነት ነው።
እንዴ?
ሴና ሴና እንዳትናገሪ ሴና።
ተረጋጉ።
ቆይ አዳምጥ።
ሬቲም ለምን አትረጋጋም?
እኔ አንድ ነገር ነው
By the way ትደነብራለህ። ጥያቄ ሊነሳ
አይ ሬቲንግ በቃ
ድራማ አንሰራም። እኔ እያለሁ ድራማ አሰራም።
ኧረ አንዴ ቆይ አንድ
አስወጪልን
ውረድ በቃ
ጊዜ አንዴ ኢብሮ ምንድን ነው? ቆይ አጠያየቁ ላይ የተፈጠረች ስህተት አለ፣ ችግር አለ።
አዎ ለዛ ነው አሁን ይኸውልህ በጣም ጥሩ
ምንድን ነው ስህተቱ ምንድን ነው?
እኮ እሱ ይመልስ በቃ በኋላ
thank you። እሱ የጠየቀው
አንዴ
አድርገው
አጋሪዎች
ሬቲም አንድ ጊዜ
ኧረ ተደማመጡ በፈጣሪ እንዴ! እኔ አለበለዚያ እኔ ዘግቼ እወጣለሁ እንዴ።
እኔ ከማን ጋር ነው የማወራው? እሺ ሴና፣ እኔ ከሙሐመድ ጋር ነው አይደል የጀመርኩት? ለምንድን ነው ጣልቃ የሚገባው?
ከመሐመድ ጋር ታወራለህ።
ቆይ አንዴ እሺ፣ እብሮ ሀሳቡን ይናገር፣ ከዛ ትጠይቃለህ።
ኢብሮ አይ ኢብሮ ይጨርሱና ችግር ካለ ስህተት ካለ መጨረሻ ላይ እናስተካክለዋለን። ኢብሮ ይጨርሱ እነሱ እንልቀቅላቸው።
ኧረ በፈጣሪ እንዴ አትንጫጩ፣ አትንጫጩ።
አንዴ አንዴ ቆይ ጨርሳለን።
ኡስማን እናመሰግናለን።
አጋሪዎችን ማግባት ይቻላል ወይ አለ። ገብቶሃል?
ኧረ በስመ
አጋሪዎች
እሱ እኮ እሱን እኮ አስተካክየዋለሁ።
ኧረ በስመ አብ
እሱን ጥያቄ አስተካከልኩት እኮ የመጽሐፉ ሰዎች ናቸው ብዬ አስተካከልኩለት።
ኧረ በስመ አብ እንደ ኢብራሂም
Anyways ቆይ አንዴ እንደዚህ
መጨረሻ ኡስማን መጨረሻ እኛ እናስታ correction እኛ እንሰጣለን።
አንተ ለምን ዝም አትልም? አንተ
ችግር ካለ ኢብራሂም ይኸውልህ
በቃ ሬቲም ዝም በል
አሁን እሺ፣ አሁን ወረቃም እብሮም ዝም በሉ በቃ አንዴ።
ጣልቃ ነው።
በቃ
ጤና ምን እየሰራሽ ነው?
አላውማ
እንደዚህ አይነት ነገር እኔ አንድ ነገር ልንገርሽ፣ ይሄ እምነት ነው።
ሬቲም በቃ mute አድርግ።
ማንም ቢሳሳት አልምርም እንዴ እምነት እኮ ነው።
እሺ ሴና ይኸውልሽ ቆይ አንዴ፣ ከዚህ በኋላ ኢብራሂም የሚገባ ከሆነ እኔ እወርዳለሁ፣ ችግር የለውም።
እሺ ምንድን ነው ስህተቱ? እሺ አስረዳው አንተ ምንድን ነው ስህተቱ?
ማለት ያው ጥያቄውን already ለመመለስ አልተፈለገም፣ እወርዳለሁ ማለት ችግር የለውም።
አዎ ካልተመቸህ ለድራማ
ግን ጣልቃ እንዳይገባ።
ለምን No no ህላዊ አትወርድም።
የኔ እዚህ መቀመጥ ለድራማ ካልተመቸህ መውጣት ትችላለህ።
By the way 492 ሰው አለ፣ 500 ሰው አለ። እነሱ ጥያቄ እስከ መቼ እንደሚሸሹ ገብቷል አይደለ?
ቆይ ወረቃ ቆይ አሁን ሌላ ነገር
መመለስ አለበት።
አንዴ
አታውራ በፈጠረ
No, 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 no እየረበሸ ነው።
ፖለቲካው ለራስህ ያዘው።
ማሜ አለክ?
አልገባሽም ሴና አንቺ።
ሬቲም ፖለቲካው ለራስህ ያዘው።
አንድ ጊዜ እሺ፣ እሰማለሁ።
እሺ።
አዎ ትሰማለህ።
አንዴ ይሰማለሁ። አንዴ okay። ቅድም እላዌ ሲናገር ሬድ ቲም እየተደረብክ ምንም ብዙም እንደውም እድል እየሰጠን ዝም እያልን እያለፍንም ነበርና ኢብሮም አንድ ጊዜ አትደረብ፣ አንድ ጊዜ ቆይ። ጥያቄ ላነሳው ጥያቄ ምንድነው አጋሪዎችን ማግባት ይቻላል ወይ የሚል ጥያቄ ነው የጠየቀው። አጋሪዎችን ማግባት አይቻልም፣ የመጽሐፉ ሰዎችን ግን ማግባት ይቻላል ብዬ መልሼለታለሁ። ሌላ ጥያቄ ካለው ወደዛ ይሂድና by the way ቆይ አንዴ እኔ በጣም ትልቅ ሰፋ ያለኝ እውቀት ያለኝ ሰው ነኝ ብዬ አይደለም እየመለስኩልህ ያለው deeply detail። አንተንም ዲያቆን ነህ ወይም እንትን ነህ መምህር ነህ ብዬ አይደለም ስጠይቅ የነበረው፣ ባለ እውቀትና መረዳት ታውቃለህ ከሚለው አንጻር ነው የ discussion እያደረግን ያለ ነው ማለት ነው።
ለዛ ነው እኔ
ቆይ አንዴ ከተሳሳትን፣ አንዴ ቆይ፣ ከተሳሳትን ስህተት ነገር አጠያየቃችን ላይ ተንኮል ስህተት ያለው መንገድ ነገር ከተከተልን አይ አካሄዳችሁ ላይ ስህተት አለ ብለው ልጆች ሀሳብ ሲሰጡ በቀናነት ተመልከተው። Negative አድርጋ አትየው። እዚህ ጋር አጠያየቅ ትክክል አይደለም ካሉ ምንድን ነው ስህተቴ ብለህ መጠየቅ አሪፍ ይመስለኛል። እኔም ስመልስ ከተሳሳትኩ አይ good idea የሙሐመድ የመለስከው ስህተት ነው ካለኝ ኢብራሂምን መስማት አለብህ። በእኔና በኢብራሂም መካከል ያለው ልዩነት ማወቅም አለብህ። እኔ ከተሳሳትኩ ኢብራሂም እኔ ማረም አለበት። ከዛ ወደ ሌላ ጥያቄ ታልፋለህ። እንደዛ ነው መሆን ያለበት። ተንኮል ምናምን ማሰብ የለብንም። በተንኮል ምናምን መንገድ መሄዱ ጥሩ አይመስለኝም። So አሁን ላነሳው ጥያቄ መልሼልሃለሁ። ኢብራሂም አንድ ደቂቃ የተነሳው ላይ ሀሳብ ካለው ይናገርና ወደ ሁለተኛው ጥያቄ እንሂድ።
ቆይ ቆይ፣ እኔ እኮ መች ጠየቁ ሙሐመድ? ጥያቄን እኮ መች አቀረብኩኝ? ሙሐመድ ወንድማችን፣ እንዴ ገና ጥያቄ ሳላቀርብ ነው እንዴ መልሼልሃለሁ ያልከኝ? ጥያቄን እኮ ገና እንዳላቀርብ እኮ ነው ኢብራሂም እንዴ አንገት ላይ ቆሞ
Okay፣ አልጨረሰም። Okay፣ አንዴ ቆይ፣ ጥያቄውን አልጨረሰም።
ቆይ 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 መሐመድ መሐመድ Stop.
ኢብራሂም አንዴ ቆይ፣ ጥያቄውን አልጨረሰውም።
Stop።
አንዴ ይጨርሰው ጥያቄውን።
ይጨርሳል ይጨርሳል። አንዴ ከመጀመሪያ ምንድን ነው ያደረገው? በነገራችን ላይ የመሐመድን የእውቀት የመለካከት ነገር ስላየሁት ነው።
ሴና ግን you are not fair by ሴና እያየሽ ነው አይደል?
ቆይ ወረቃ ቆይ አንዴ ሀሳቡን ይናገርና አንተም ታወራለህ ቀጥሎ ማለት ነው።
አንድ ይኸውልህ፣ አይደለም ዛሬ ወደፊትም ቢሆን አይደለም ዛሬ ወደፊትም ቢሆን እኔ እዚህ ቁጭ ብዬ ድራማ አሰራም፣ በእስልምና ላይም ይሁን ፖለቲካም አሰራም።
እያደረገ ያለውን ግን እየታዘብኩ ማለት ነው።
ምንድነው የመሐመድን እውቀት ለመለካካት የትከሻ የአፉን ወለምታ ወይ የሆነ ነገር ለማድረግ እሺ ብለህ ወደ ተቀጣይ ልትሻገር ነበር ያደረገው።
እሱ እንደዛ እየጠየቀን አልነበረ ወይ?
አጋሪ ሴቶችን ይሄን ህፃን አውርጅልኝ፣ ዜና ጓደኛሽን አውርጅ አውርጅ ወረቀት አንዴ ሀሳቤን ልጨርስ።
ዝም በል እስቲ። አይደብርም እንዴ አንተ ዝም ብለህ ማለት ነው። ዝም
ቆይ አንድ ጊዜ ይጨርሱ። እንትን ምንድን ነው ኢብሮ ኢብራሂም ኢብራሂም
ከዛ አንዴ አዳምጡኝ።
By the way እኔን አውርጁ ብለህ ካወረድከኝ
አንዴ መሐመድ አላህ አጋሪውን
ወረቃ ቆይ አንዴ፣ አረ ተደማመጡ በፈጣሪ። ውይ እኔ እኮ good idea ብዬ ነው
አንቺ ልጅ ጤነኛ
በጣም አስጨነቀን።
ሲጀመር እኔ good idea ክፈቺ ብሎኝ ነው እንጂ ውይይት ፈልጌ አይደለም።
አውርጂ ውረጂ።
አትንጫጩ በፈጣሪ፣ እኔ ዘግቼ እወጣለሁ ወላሂ።
እኮ አውርጂው አንዴ ወይ moderator ኦች አውርዱት፣ Comment ኡን
ለማንኛውም Thank you.
By the way ሁለታችን እኔ
ክፈቱላቸው።
አንዴ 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 በቃ እንደዚህ እናድርግ።
ጤና ምን ሆነሻል?
እንደዚህ እናድርግ።
አሰቢም እንዴ ነው የምልሽ።
እኔ ከወረድኩኝ ህላዊ ይወርዳል። ህላዊ ከወረደ
አረ በፈጣሪ ተደማመጡ።
መልስ ስለሌላቸው
ወረቃ ቆይ በቃ እሺ።
በቃ መልስ እንደ
ሬድ ቲም ተው።
ፖለቲካ አትስራ።
ጤና ጤና
አንተ ሌላ ነገር አታውራ አንተ።
አሁን ሬድ ቲም ተው፣ መልስ እንደሌለ እስኪ እንተያይ እስኪ።
ጤና ሁሉንም አውርጃቸው። ሴና ሁሉንም አውርጃቸው። ሁሉንም አውርጃቸው።
ውረዱ በቃ።
ሁሉንም አውርጃቸው። ሁሉንም አውርጃቸው እና አንዴ ሁሉንም አውርጃቸው።
ረመዳን አንተ ውረድ አንዴ። እኔ እኮ ለአንተ ብዬ ነው አይደል የከፈትኩት።
ያ አይ እኔ ስለጀመርን እንዳጋጣሚ በዛ ምክንያት ነበረ። እንትና ማን ነው ህላዌ የሚባለውን ብቻውን አስገቢው። ህላዌ የሚባለውን አንዴ ኢብሮንም አውርጂው አንዴ። ህላዌ የሚባለውን ብቻውን
አውርጂኝ። ቆይ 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 እንዳታስወርጂኝ፣ ሀሳቤ ልጨርስ፣ ሀሳቤ ልናገር ነው። ወርዳለሁ።
Okay፣ አንዴ ሀሳቡን ይናገርና አውርደሹ ህላዌ ብቻውን ይምጣና እኔን ይጠይቀኛል የፈለገውን ጥያቄ።
እሺ።
Okay፣ ምንድነው ያደረገው? አጋሪ ሴቶችን ማግባት ይቻላል ወይ አለ። ከዛም በኋላ አጋሪ ሴቶችን ብለህ ስትለው ከመጽሐፉ ሰዎች ጋር ምናምን ነገር አደረገና እንትን ለማድረግ ፈለግ። ለዚህ ቃል በቃል ለጥያቄው መልሱ ምንድነው? በቀራ ምዕራፍ 2 ቁጥር 221 ላይ በአላህ አጋሪ የሆኑ ሴቶች እስከሚያምኑ ድረስ አታግቧቸው ይላል። ከአጋሪቱም ምንም ብትደንቃችሁ እንኳን ያመነችው ባሪያ በእርግጥ በላጭ ናት። Okay፣ ለአጋሪዎችም እስከሚሆኑ ድረስ አትዳሩላቸው። ከአጋሪው ወይም ጌታ ምንም ቢደንቃችሁ ምእመኑ ባሪያ በላጭ ነው። እነዚህ አጋሪዎቹ ወደ እሳት ይጣራሉ። አላህም በፈቃዱ ወደ ገነትና ወደ ምህረት ይጠራል፣ ህግጋቱንም ለሰዎች ይገልጻል።
እነርሱ ሊገሰጹ ይከጀላልና የሚለው አምላክ አላህ በምዕራፍ 2 221 ላይ ያለ ምላሽ ነው ይሄ። Okay፣ ስለዚህ አጋሪዎችን ማግባት ይቻላል ወይ ካል ቀጥታ ይኸው አምላክ ተናግሯል ነው። ቀጣይ ጥያቄ ካለ ቀጣይ ጥያቄ ይብራራልሃል እንጂ ሌላ የሚባል ነገር የለም። እኔ guest ላይ ካለው ማንም ይሁን ማን ፖለቲካ አይሰራብንም። ሁለተኛ ያናደደኝ ምንድን ነው፣ የመሐመድን ያው ሰለምቴ ስለሆነ ምናምን ለመፎካከር የሆነ መርዝ አይነት ነገር ያለው ችግር የለም። የፈለጋችሁትን ልታነሱ ትችላላችሁ። ካለው እኔ አለው guest ላይ ከሌለው ምናልባት ምንም ችግር የለው ልታረጉት ትችላላችሁ። So ፖለቲካ ገብቶኛል። አሁን መቀጠል ትችላላችሁ። አልወርድም ገብቶ የፈለጉትን ከመሐመድ ጋር ይቀጥሉ።
Okay, I think አጋሪዎችን ማግባት ይቻላል የሚል መልስ እኔ አልመለስኩለትም። ያው ሰምተሃል አይደል?
አዎ ገብቶኛል።
አጋሪዎች ማለት ምንድን ነው?
ከመጽሐፉ ሰዎች ጋር አያያዘና
ከምን አንጻር ብዬ ጠይቄዋለሁ። የመጽሐፉ ሰዎችን ነው፣ paganism ኦችን ነው፣ ጣዖት የሚያመልኩ እነሱን ነው ወይም ብዬ ለይቼ ሁለቱን ነገሮች ጠይቄዋለሁ። So አጋሪ አጋሪ ከተባለ እኮ አጋሪ ነው ከተባለ እኮ በቃ አለቀ።
ከዛ እኮ የአፍን ለማጥመም ፈልጎ ክርስቲያኖችን
ጣዖት አምላኪያኖች
ክርስቲያኖችን ማግባት ይቻላል ብለኸኛል ብሎ እኮ የአፍን ሊያጠም ፈልጎ ነበር። የዛኔ ነው እኔ የገባኝ ማለት የተቃወምኩት።
የመጽሐፉ ሰዎች የመጽሐፉ ሰዎች ለእናንተ የተፈቀደላችሁ ነው የሚል የመጽሐፍ ቅዱስ የመጽሐፉ ሰዎች፣ የመጽሐፍ ቅዱስ አይደለም፣ የመጽሐፍ ሰዎች or ክርስቲያን አይደለም፣ ክርስቲያን የሚልም አልተጻፈበትም።
ገባ Record ደግሞ እያደረኩት ነው።
የመጽሐፍ ሰዎች የሚል ከዛ አንጻር መልሼለታል። ምናልባት እዚህ ላይ ሀሳብ ስጥበትና
መርሐባ። አይ በቃ ቁርአኑ እንዳለው ነው፣ ሌላ ነገር የለውም። ለማንኛውም
የመጽሐፉ ሰዎች ማግባት ይቻላል።
አንተን ምን አለህ መሰለህ፣ አንተ አልሰማሁም፣ እኔ record እያደረኩ ነው። እና okay እሺ ክርስቲያኖችን ማግባት ይቻላል ብለህኛል ሲል no ብዬ stop አልኩት። አላለህም ያልኩት ለዛ ነው። የአንተን የአፍ ወለምታ ለማጥመም የመጽሐፉ ሰዎች ምናምን አድርጎ ሊተካከክ ፈልግ ነው። እንደዚህ አይነት ነገር አይቻልም። ቀጥታ ቃል በቃል አስገቡት። የፈለገውን ይጠይቅ፣ ከአንተ ጋር ተማማሩ፣ አውሩ። ለፖለቲካ ግን ስለማይቻል እናንተ ቀጥሉ።
እኔ የመጽሐፉ ሰዎች የሚለው ላይ ሀሳብ ስጥበት።
እኔ ግን እዚህ ቁጭ
የመጽሐፉ ሰዎች የሚለው ላይ
አይ እኔ ቁርአኑ ላይ ያለው ነው እኔ እንትን እያልኩ ያለሁት።
አዎ፣ ቆይ አንዴ ቁርአን ላይ እኮ ቁርአኑ ላይ እኮ ነው ላሳይ። ቆይ
ልታወጣ ነው የወጣኸው? ወጣህ እኮ።
ይህ ወጣ።
አይ ችግር የለውም። ነው ይግባና ከመሐመድ ጋር መቀጠል ይችላል።
አይ ልክ ነህ እኮ፣ አዎ ልክ ነህ bro። ማለት ልጁ አይ ነው ገብቶኛል። የሆነ ተንኮል ነገር አስቦ ነው። እኔ ለመማማር ቢሆን ጥሩ ነው እኮ guys። ተንኮል ማለት
ማወቅ ያለባችሁ ነገር shame አይዘኝም በእምነቴ። ማንም እኔም ሆንክ ማንም ቢሆን ይታረማል። ክርስቲያኖች የምታመጡትን ጥያቄ በሽታ እናውቀዋለን። አሁን የመሐመድን አፍ ለማጥመም ፈልጎ ቶሎ ብሎ ማለት ነው ክርስቲያኖች ማግባት ይቻላል ምናምን ነገር ነው የሚባል ነገር የለም። በእምነቴ ማንም shame ምንም shame አይዘኝም። መሐመድ እኔን የማረም መብት አለው፣ ስልጣን አለው። እሱ ጋር ከተሳሳተ ምንም ችግር የለው፣ እንተራረማለን።
I think እስቲ አንብብልን አንዴ bro፣ ይቅርታ እኔ ስወጣ ያጠፋብኛል።
ለምን ሲባል Okay ምን ላውጣልህ?
I think ማይዳ 5:5።
Okay እሺ።
ለዛ እኔ ያነበብኩ መሰለኝ። I think
እሺ ላውጣልህ፣ ችግር የለም።
ከተሳሳትኩ bro ያርመኛል፣ ችግር የለውም።
ኧረ እኔ አራሚ ማለት እምነቱ ለዛ okay። ማይዳ 5:5 ላይ ዛሬ መልካሞች ሁሉ ለእናንተ ተፈቀዳል። Sorry፣ ዛሬ መልካሞች ሁሉ ለእናንተ ተፈቀዱ፣ የእነዚያም መጽሐፍን የተሰጡ ሰዎች ምግብ ያረዱት ለእናንተ የተፈቀደ ነው፣ ምግባችሁም ለእነሱ የተፈቀደ ነው። ከምዕመናን ጥብቆቹ ከእነዚያም ከእናንተ በፊት መጽሐፍን ከተሰጡ ሴቶች ጥብቆቹ ዘማዊዎችንም ዝሙተኞች የሚስጥር ወዳጅ ያዢዎች ሳትሆኑ ጥብቆች ሆናችሁ መህሮቻቸውን በሰጣችኋቸው ጊዜ ልታገቧቸው የተፈቀዱ ናቸው። ከእምነትም የሚመለሰው በእርግጥ ስራው ተበላሸ፣ በመጨረሻም ቀን እርሱ ከከሳሪዎቹ ነው ይላል።
So እንግዲህ በመጽሐፉ ሰዎች ላይ በፊት አማኞች የነበሩም አሉ፣ ከሃዲ የሆኑ ሰዎችም አሉ አይደለ ኢብሮ? በመጽሐፉ ሰዎች እኮ ሁሉም the whole በአጠቃላይ ከሃዲ ናቸው የሚል understanding የለም። ሁሉም አጋሪ ናቸው የሚል understanding የለም። እኔ ሰምቼ አላቅም። እኔ አልሰማውም እስካሁን ድረስ። ምናልባት ካለ መናገር ትችላለህ።
ልክ ነህ፣ ልክ ነህ።
ስለዚህ ጥብቆች የሆኑ በአላህ የሚያምኑ በፊት የነበሩ የመጽሐፉ ሰዎች አሉ። ለምሳሌ even እንደ example እናንሳ ከተባለ።
አረ ትልቅ ሰው ገባ መሀላችን። ሰላም አለይኩም።
እስቲ እዚህ ላይ ሀሳብ ስጡበት።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ነው ኢብራሂም? አማን ነው?
እንዴ አላወኩም እኮ አንተ።
ብጽፍ ብጽፍ አልሰማ አልከኝና ኡስማኖቪች እንዴት ነህ?
አላየህም።
ሰላም አለይኩም።
ሀሳቤ እዚህ ነበርና ሰላም ነው ኡስታዝ?
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እውነት ሲገለጥ እንዴት ናችሁ?
አማን ነው?
አማን ነው።
ከስንት ጊዜ በኋላ ኡስታዝ መጣ። መርሐባ በል ሜዳውን ፈረሱ።
ሰላም ናችሁ? አልሐምዱሊላህ።
በነገራችን ላይ እዚህ ላይ የሆነ ሀሳብ ልስጥና ይሰማል አይደለ?
አዎ ይሰማል።
ይሰማል።
አዎ ኡስማን ትሰማለህ።
Okay፣ መሐመድ የተናገረው ነገር ትክክል ነው። አሁን መጨረሻ ላይ የተናገረውም ነገር ትክክል ነው። በዚህ ጉዳይ ላይ ሁለት አይነት እይታ አለ። ግን መሐመድ አሁን እንትን ያለውም ነገር አለ፣ ትክክል ነው። በዛ ላይ ደግሞ አጋሪዎች አታግቧቸው የሚለውና የመጽሐፉ ባለቤቶች የሚለው እና በሚል ቃል ነው ተከታትሎ የመጣውና ለይቷቸዋል። ግን ዋናው ነገር ምንድነው? ከመጽሐፉ ባለቤቶች አጋሪ ያልሆኑ አሉ። በአንድ አምላክ ብቻ የሚያምኑ የመጽሐፉ ባለቤቶች አሉ እኮ። ስለዚህ አሁን ለምሳሌ እንደ ሁላችንም እዚህ ራሱ እንትን ላይ የምናውቀው ማን ነው ስሙ ቤሪያ አለ። ለምሳሌ ከመጽሐፉ ሰዎች ውስጥ የማያጋራና በአንድ አምላክ የሚያምን ነው። Even ይሄ ቁርአኑ በወረደበት ሰዓት ራሱ እኮ አምላካችን አላህ በግልጽ እዚያ ላይ እንደተናገረን ከነዚያ ውስጥ መጽሐፍ ከተሰጦች ውስጥ ከአይሁዶችና ከክርስቲያኖች በአንድ አምላክ የሚያምኑ አሉ። እሱንም ነግሮናል። እሺ አንዴ ላውጣው ቁርአኑን። እሺ።
እዚህ ላይ አይሁዶችም ያካትታል አይደለ? አይሁዶች አንድ አምላክ ነው የሚያመልኩት።
አዎ።
የአይሁዶች ሴቶችንም ማግባት I think የተከለከለ አይደለም።
በደንብ ያካትታል።
እኔ እንደዛ የሚል አላየሁም እስካሁን።
Okay እሺ፣ ቁርአኑን ላውጣው ብዬ ነው አንዴ። እሺ ከራሴ ሳይሆን እሺ። ለምሳሌ ምዕራፍ 28 ቁጥር 52 ላይ እነዚያ ከእርሱ በፊት መጽሐፍን የሰጠናቸው እነርሱ በእርሱ ያምናሉ አለ። ምዕራፍ 28 ቁጥር 53 ላይ በእነርሱ ላይ በሚነበብላቸውም ጊዜ በእርሱ አምነናል፣ እርሱ ከጌታችን የሆነ እውነት ነው፣ እኛ ከእርሱ በፊት ሙስሊሞች ነበርን ይላሉ ይላል። ስለዚህ እኛ ከእርሱ ማለትም ከቁርአን መውረድ በፊት ሙስሊሞች ነበርን ማለታቸው በራሱ በአላህ ያመኑና አጋሪዎች እንዳልነበሩ በግልጽ ያሳያል ማለት ነው። ለዚህም ነው ጃሚያ ትርሚዚ መጽሐፍ 47 ሐዲስ ቁጥር 3212 ላይ አዲ ኢብኑ ሐቲም እንደተረከው ነብዩ ሰለላሁ ዐለይሂ ወሰለም አሉ፣ አይሁዳውያን የተቆጣባቸው ናቸው፣ ክርስቲያኖች የተሳሳቱ ናቸው አለ። ነገር ግን ከአይሁዳውያን ጥቂት ያልተቆጣባቸው እንዲሁ ከክርስቲያኖችም ደግሞ ያልተሳሳቱ ነበሩ ማለት ነው። ምዕራፍ 1 ቁጥር 7 ላይም የነዚያም በእነርሱ ላይ በጎ የዋልክላቸውን በእነርሱም ላይ ያልተቆጣህባቸውንና ያልተሳሳቱንም ሰዎች መንገድ ምራን በሉ ይላል። ስለዚህ ከአይሁዳውያን አላህ ያልተቆጣባቸው ከክርስቲያኖችም ያልተሳሳቱ ነበሩ ማለት ነው። ክርስቲያኖች ካሉት ወይም ደግሞ ነሷራንን ካሉት ማለት ነው።
ስለዚህ ቁርአን ከመውረዱ በፊት ያሉትን የእስራኤል ልጆች ከዛ ውስጥ አማኞች ነበሩ ማለት ነው። ለምሳሌ the lost Christianity የሚባሉት መጀመሪያው ክፍለ ዘመን ላይ የጠፉት፣ በኋላ ላይ እንደገና አሁን እንደነ ቤሪ አይነት በአንድ አምላክ የሚያምኑ የማያጋሩት ማለት ነው። ስለዚህ ይችን ለማለት ነው። መሐሜ ትክክል ነው ያነሳኸው ነገር። ጀዛከላህ ሀቢቢ።
እዚህ ላይ ምናልባት አንድ ሀሳብ ላንሳላችሁ። አፉ
አዎ ኡስታዝ አፉ በለን እንግዲህ Mic አላቀበልም ቶሎ።
አብሽር።
ግን ነሳራ የሚለው ክርስቲያን የሚለው አሁን ላይ ያሉትን ክርስቲያን እንዴት ነው የሚረዳው የሚለውን እንመለስበታለን። ኡስታዝ ሀሳብን ቀጥል።
እሺ ኸይር። ያው ከጥያቄው ስንነሳ ያው ልጁ ሙሽሪኮችን ማግባት ይቻላል ወይ ብሎ ቀጥታ ሊሄድ የሚችለው ምንድነው? ቁርአን አህለል ኪታቦችን ያው የሚያጋሩ ብሎ የገለጸባቸው ቦታዎች አሉና ስለዚህ አህለል ኪታቦችም የሚያጋሩ ከሆኑ ሌላ ቦታ ደግሞ እንደዚሁ ምዕራፍ 5 ቁጥር 5 ቅድም መሐመድ የገለጽከው አህለል ኪታቦችን ማግባት ትችላላችሁ ይላል። እዚህ ጋር አጋሪዎችን አታግቡ ይላልና ይሄ ትክክል አይደለም ወደሚል መደምደሚያ ለመሄድ ነው የፈለገው። ግን ያው እዚህ ጋር መረዳት ያለብን ነገር ምንድነው? ይሄ ሱረቱል በቀራ ቅድም ኢብራሂም ያነሳኸው ምዕራፍ 221 ላይ በቃ እነዚህ መጽሐፍን ከተሰጡት ሰዎች ውጭ ያሉ አጋሪዎች በቃ በአጠቃላይ ጣዖት አምላኪያኖች ምንም አይነት ያው መጽሐፍን ከተሰጡት ሰዎች የማይመደቡት ከሆነ በጭራሽና በፍጹም ማግባት አይቻልም። በቃ ይሄ ሱረቱል በቀራ ምዕራፍ 2 ቁጥር 221 ማስረጃ ነው። ሁለተኛ አህለል ኪታብን አስመልክቶ ግን ቁርአን አህለል ኪታቦችን ያው ሁላችንም እንደምናውቀው በተለየ መልኩ ነው ምን የሚያደርጋቸው treat የሚያደርገው። ምንጊዜም ያው መሰረት አላቸው። መሰረታቸው ሰማያዊ መሰረት በመሆኑ ለነሱ በተለያዩ ነገሮች ያው ከምግባቸው ጋር ተያይዞ ከጋብቻ ጋርም ተያይዞ ግልጽ የሆነ አቋም አለው። የሱረቱል ማኢዳ ምዕራፍ 5 ቁጥር 5 ላይ ያው የአህል ኪታቦችን ማግባት እንደሚቻል የመጽሐፍቱ ባለቤቶችን ማግባት እንደሚቻል ይናገራል። እነዚህ የመጽሐፍት ባለቤቶችን ግን ማግባት ይቻላል ሲል የመጽሐፍቱ ባለቤቶች አያጋሩም እያለ አይደለም። ለምን ብዙ ቦታ ላይ እኮ አይደል ሱረቱል በቀራ ምንድን ነው ለምሳሌ ሱረቱ ኒሳ ምዕራፍ 4 ቁጥር 171 ላይ يا أهل الكتاب لا تغلوا في دينكم ولا تقولوا على الله إلا الحق إنما المسيح عيسى ابن مريم رسول እያለ ولا تقولوا ثلاثة የሚለውም እዚህ ውስጥ ነው ያለው። እናንተ የመጽሐፍቱ ባለቤቶች ሆይ በሃይማኖታችሁ ድንበርን አትለፉ፣ በአላህ ላይ እውነትን እንጂ ሌላን አትናገሩ፣ አላህ ብቸኛ አምላክ እንደሆነ አላህ አንድም ሶስት ነው ወይም ደግሞ አማልክት ሶስት ናቸው አትበሉ እያለ አህለል ኪታብ ብሎ ነገር ግን እነዚህ አህለል ኪታቦች በአላህ ላይ እንደሚያጋሩ ይናገራል። ልክ እንደዚሁም ሱረቱል በይና ብትመለከቱ ምዕራፍ 98 ቁጥር 6 ላይ ምን ይላል? إن الذين كفروا من أهل الكتاب والمشركين في نار جهنم خالدين فيها أولئك هم شر البرية ይላል። እነዚያ ከመጽሐፉ ሰዎች አለ። እነዚህ አንድ ክፍሎች ናቸው። እነዚያ ከመጽሐፉ ሰዎች አለና ምን እንደሆኑ ተናገረ። እነዚያ ከመጽሐፉ ሰዎች የካዱት አጋሪዎቹም አለ። ስለዚህ የመጽሐፉ ሰዎች ራሳቸውን የቻሉ፣ አጋሪዎች ደግሞ እንዲሁ ሌላ የመጽሐፉ ሰዎች ሆነው ከሃዲና አጋሪ ቢሆኑም ቁርአን ለነሱ የተለየ ቦታ የሰጠ በመሆኑ ቢያጋሩም እናንተ የመጽሐፍቱ ባልተቤቶች ወይ ስላሴ እያላችሁ አትመኑ እያለ ቁርአኑ የሚከለክልና የሚያስጠነቅቃቸው ቢሆንም ከጋብቻ አንጻር ግን ያው ሰማያዊ መሰረት ያለው እምነት ወይም ደግሞ አስተሳሰብና አመለካከት ያላቸው በመሆኑ ጋብቻ ያው ባል ሙሉ ኃላፊነት ይዞ።